የስልጠናን በደንብ ያጠኑ ሰዎች አንዱ pressure inspiration ም ነው፣ pressure ማድረጊያ መንገድ ነው ይላሉና inspiration ም pressure ም እንዲፈጠር አድርጌ ያዘጋጀሁት እንትን ነው ማለት ነው። ይሄ የመጣሁበት አካባቢ ፎቶ ነው እና የመጣሁበት አካባቢ ራያ ይባላል። ያው ሴቷ አንሻ ልትባል ትችላለች፣ ወይ ደግሞ ሸንታሞ ልትባል ትችላለች። ወንዱ ምናምን እንትን እያሰብኩ ነበር ማታ፣ ምንድን ነው አሁን አርአያ ሰብ የ heroes፣ our heroes የት ነው ያሉት? እና ሁላችንም በብሔር ተካፍለን hero ዎች በሃይማኖት ተካፍለናቸው የጋራ hero እንዳይፈጠር አድርገን የምንኖር generation ስለሆን እኔም ለራሴ አዳልቼ bias ምን እንደሆነ ላሳያችሁ ስለፈለግኩ ነው። መጀመሪያ ወደ የ presentation ኑ መጀመሪያ የራያ ፎቶ ያመጣሁት ማለት that's what bias is። መደመር ማለት ከ bias ነፃ መሆን ማለት ነው። ኋላ ላይ ያሳያችኋለሁ። ግን ከኛ ጋር በጣም ለብዙ ጊዜ ፖለቲካ የተሰራበት cleavage ስለሆነ ብሔርተኝነት፣ ራስን አብዝቶ መውደድ፣ ሌላውን መጥላት ምናምን የኢትዮጵያ ምድረገጽ የጋራ ታሪክ፣ የጋራ ጀግና ምናምን ለማብቀል በጣም አስቸጋሪ ሆኗል። በዛ ምክንያት ደግሞ role models የምንላቸው ሰዎች በብሔር በምናምን የአንዱ ብሔር role model የሌላው ደግሞ አይደለም ምናምን እያለ ችግር ፈጥረዋል ማለት ነው። እነዚህን ሰዎች እዩዋቸው። ይሄ ቢል ጌትስ ነው፣ ማርክ ዙከርበርግ ነው፣ ጄፍ ቤዞስ ነው፣ ኤሎን ማስክ ነው። እነዚህ ላሪ ፔጅ እና ሰርጌይ ላሪን ይባላሉ። እሳቸው ደግሞ ታውቃቸዋላችሁ። በ63 ዓመታቸው በጣም ብዙ ጊዜ ወድቀው የዚህ ኬንታኪ የሚባለውን የዶሮ የተጠበሰ የዶሮ እንትን በማቅረብ የሚታወቁ ሰዎች ናቸው። እነዚህ ደግሞ ዩቲዩብን ያቋቋሙት ሰዎች ናቸው። ዩቲዩብን ያቋቋሙት ሶስት ሰዎች ናቸው። አንዱ በአባቱ ጀርመናዊ በእናቱ ባንግላዴሽ ነው። ሁለቱ አሜሪካውያን ናቸው። ስታንፈርድ ተገናኙ። ከፍቅረኞቻቸው ጋር ፎቶ ቪዲዮ እና ፎቶ ለመቀየር ሲሉ ዩቲዩብ የሚባለውን company አቋቋሙ። አሁን 400 ቢሊዮን ዶላር worth የሆነ company ነው። ይሄ ህንዳዊ ነው፣ Indian American ነው። 2008 ላይ MakeShift የሚባል company አቋቋመ። ይህ company ምንድን ነው? በየቦታው የሚጣለውን አሜሪካ ሱፐር ማርኬት የሆነ ደረጃ ከደረሰ ማንጎ ምናምን fruit ኦች ይጣላሉ። እነዛን በርካሽ እየገዛ መብላት እየፈለጉ ማንጎ ምናምን በገቢያቸው ምክንያት access ማድረግ ያልቻሉ ሰዎች ሸጦ 2001 ላይ 1 ቢሊዮን ዶላር company፣ የ company worth በአንድ ጊዜ ይህን company ያቋቋም 300 ሚሊዮን ዶላር raise አድርጓል ካፒታል እና 2001 ላይ 1 ቢሊዮን ዶላር company። ይህን ሁሉ ለምንድን ነው የምላችሁ? የኛ ጀግኖች ወይ በብሔር ተካፍለን የጋራ ጀግኖች እንዳይሆኑ አድርገናቸዋል፣ አለያም አናቃቸውም፣ ወይ ደግሞ ጀግና የምንለው ነገር በበቂ አልፈጠርንም፣ ወይ ደግሞ ጀግና ጦርነት አካባቢ ያለ ጀግና ነው እንጂ ሌላ ጀግና የለንም። ከአራቱ በአንዱ situation ነው። So ሰዎችን motivate ለማድረግ ከፈለጋችሁ፣ ማነሳሳት ከፈለጋችሁ የግድ አሜሪካ መሄድ አለባችሁ። ጄፍ ቤዞስ፣ ቢል ጌትስ፣ ኤሎን ማስክ የዛሬ 25 ዓመት፣ 30 ዓመት ስደተኛ ነው። ከ South Africa ሄደ ስደተኛ ነው። አሁን ከ120 ሚሊዮን በላይ ትዊተር follower አሉት። So የኤሎን ማስክ የትዊተር follower ከጀርመን ሕዝብ በላይ ነው። የጀርመን መንግስትን የጀርመን ሕዝብ ከሚሰማው በላይ ኤሎን ማስክን ይሰማል። ኤሎን ማስክ 330 340 ምናምን ቢሊዮን ዶላር ከ20 በላይ የአፍሪካ ሀገሮች በድምር GDP ይበልጣል። ራሻ ዩክሬን እንደወረረች መጀመሪያ ያደረገችው ምንድን ነው? የዩክሬን telecom infrastructure ን አወደመች። ለምን? Command center ኡን የ military command center ኣቸውን ለማፍረስ እና ደግሞ የዩክሬን የ warfare capability ድሮን ስለነበረ ኢንተርኔት telecom ከፈረሰ ድሮን መጠቀም አይችሉም። So ከ3 እስከ 4 ቀን ውስጥ ዩክሬን እንቆጣጠራለን ብለው አስበው ነበር። የኤሎን ማስክ SpaceX የሚባለው company ራሻውያን fiber optics ኡን destroy ካደረጉ በኋላ ከላይ ከሳተላይት ኢንተርኔት መላክ ጀመረ ለዩክሬን ማለት። So if you are in Ukraine ይሄ በዚህ ስልክ ቀጥታ ከኢንተርኔት ያለ fiber optics ምናምን ኢንተርኔትን access ማድረግ ትችላላችሁ። So በዩክሬን እና በራሽያ ጦርነት outcome ውስጥ ኤሎን ማስክ ከፍተኛ አስተዋጽኦ ነበረው ማለት ነው። So ዓለም እንደዚህ በጣም የተለየ የማድረግ አቅም ያላቸው፣ ከትንሽ ተነስተው ትልቅ ደረጃ የደረሱ፣ ስደተኞች፣ ድሆች፣ ከባንግላዴሽ እናት የተገኘ ሰው ምናምን ሆኖ አሁን ተአምር የሚፈጥር። እነዚህ የአሜሪካ ምሳሌዎች ናቸው። ወደ ኢትዮጵያ እንሂድ። ይሄ ምን ምን ይመስላችኋል? ይቺ ከተማ በሻሻ ነች። በሻሻ ያው እኔ ተወልጄ ያደግኩት ከተማ ከዚህ ትንሽ ትንሽ የምትሻል ትመስለኛለች፣ ያከራከራል። በሻሻን ግን ያው ዝም ብለው ይኸውላችሁ our prime minister ከበሻሻ ተነስተው፣ ከትንሽ ከተማ ተነስተው፣ በጣም ትንሽ የምትባል፣ በ16 በ15 ዓመት ጦርነት ውስጥ ገብተህ ምን ብለህ ምናምን ሳታቋርጥ፣ አንድም ቦታ መከላከያ ላይ ሳትቀር፣ ደህንነት ላይ ሳትቀር፣ party office ላይ ሳትቀር ሁሉ ጊዜም ወደፊት በመሄድ መጨረሻ ላይ ደግሞ ይሄ መሆን ይቻላል ማለት ነው። So we have our own Jeff Bezos, we have our own, because ስለ መደመር ነው የምናወራው። መደመርን ያመጣው ሰውን የግድ ማንሳት አለብን ማለት ነው። ፉኩያማ ምን ይላል? "He who knows one country knows nothing." አንድን ሀገር ብቻ የሚያውቅ ሰው ምንም አያውቅም። አገሮችን አውቃለሁ ብሎ የሚያስብ ሰው comparative knowledge ያስፈልገዋል። ኢትዮጵያ ስንል ኬንያን፣ ከኢትዮጵያና ኬንያን ማነጻጸር አለብን። ኬንያ ስንል ሩዋንዳ ጋር ማነጻጸር አለብን። አንድን ነገር ስላወቅን እውቀት አይሆንም ይላል። ይኸውላችሁ ይሄኛው North Korea ነው። ይሄኛው ደቡብ ኮሪያ ነው። ሁለቱ ተመሳሳይ ህዝቦች ናቸው። በጃፓንና በቻይና በጃፓን ቅኝ ተገዝተዋል። ምንም የብሔር ልዩነት የላቸውም። ሁሉ የሚበሉት የሚጠጡት ምናምን ሁሉ ነገር ተመሳሳይ ነው ማለት ይቻላል እስከ ቅርብ ጊዜ ድረስ። እንዲያውም North Korea motherland ናት። የደቡብ ኮሪያ ዋናዋ፣ ኮሪያ ሲባል ዋናዋ ወራሿ ሰሜን ኮሪያ ነች። በማዕድን ሀብቷ ትበልጣለች። በ military ሀብቷ ትበልጥ ነበር ያኔ፣ በማዕድንም ትበልጥ ነበር። So በሀብት ትበልጥ ነበር። በዛ ምክንያት ሰሜን ኮሪያ ደቡብ ኮሪያን አሸንፋት almost የሲኦል ሲኦል የሚባለው የደቡብ ኮሪያ እንትን ላይ በር ላይ ደርሳ ነው የተመለሰችው። የእኛም አባቶች ሄደው የ UN እንትን peacekeeping mission አባል ሆነው ሄደው ማለት ነው። አሜሪካ ገብታበት ማለት ነው። ግን እንደዛ በጣም በጣም ተቀራራቢ ከተበላለጡም ሰሜን ኮሪያ ትበልጣት የነበረች ሀገር ይኸውላችሁ እንዴት እንደሆነ። ይሄ በሌሊት ከሳተላይት የተነሳ እንትን ነው። ማታ ማታ ፒዮንግያንግ የምትባለው እቺ ታያቷላችሁ ብርሃኗ። እቺ ፒዮንግያንግ ብቻ ነች መብራት ያለቻት፣ ሌላው ሁሉ ጨለማ ነው። ይሄን ሀገር እዩት፣ እንዳለ ብርሃን ነው። እንዴት በ40ና በ50 ዓመት ውስጥ እንደዚህ የሰማይና የመሬት ልዩነት የመጣው? ተመሳሳይ የነበረው ሀገር፣ ብሔራቸው እንትን ቋንቋቸው ሁሉ ነገር ተመሳሳይ የነበረ ሀገር እንዴት ይሄ ሁሉ ተአምር ተፈጠረ? ኮንጎ the geological scandal ይሏቸዋል። ኮንጎ ምንድን ነው? አንድ ቤልጅየማዊ የጂኦሎጂ ተማሪ፣ እንደምታውቁት ኮንጎ በቤልጅየም ቅኝ ግዛት ውስጥ ትተዳደር ነበር እና King Leopold የሚባለው የቤልጅየም ንጉስ "No elite, no problem" የሚባል አባባል ነበረው። Elite ካለ፣ ልሂቃን ካሉ ችግር ይፈጥራሉ በሚል ኮንጎ ውስጥ ሁለት ሰው ብቻ እንዲማር ነው የፈቀደው። ሁለት ምሁራን ብቻ ነበር ነጻ ስትወጣ ኮንጎ። ግን ይሄ ደግሞ አስገራሚ ሀገር ነው። እንዴት ነው የሚገርመው? So አንድ ቤልጅየማዊ geologist ወደ ኮንጎ የማዕድን ሀብቷን እንዲያጠና ይላካል። እና እሱ መጀመሪያ ሲማር ሁለት mutually exclusive ባህሪ ያላቸው፣ ኬሚካል ባህሪ ያላቸው ማዕድኖች አሉ እና አንዱ ከተገኘ ሌላውን ያጠፋዋል፣ ሁለቱም አብረው አይኖሩም የሚል ነገር ተምሯል በጂኦሎጂ class ውስጥ ማለት ነው። ኮንጎ የሄደ ጊዜ ማዕድን ሲቆፍር ሁለቱ በሰላም ተስማምተው አገኛቸው። አንዱ ሌላውን ሳያጠፋ ተቃቅፈው በሰላም እየኖሩ አገኛቸው እና the geological scandal አለው ያን ሁኔታ፣ ጂኦሎጂ ተዋረደ ማለት ነው። ኮንጎ በዚህ ልክ ጂኦሎጂ የሚባለው ሳይንስ ብርክ ብርክ እስኪለው ልክ ፉርሽ እስኪሆን ድረስ የተለየ የማዕድን paradise አገር ነው። ዛሬ ግን ኮንጎ ከአንድ ከተማ ወደ ሌላ ከተማ በመኪና መሄድ አይቻልም፣ መንገድ ስለሌለ ነው። በአውሮፕላን ነው መሄድ የሚቻለው። በጣም expensive ነው ማለት ነው። እና ኮንጎ ኪንሻሳ ክረምት ክረምት መኪኖቹ ጀልባ ይሆናሉ ይባላል። Sewerage ስለሌለው፣ የውሃ ፍሳሽ ስለሌለው፣ እንዳለ አስፋልቱ በውሃ ስለሚሞላ ጀልባ ሆናችሁ ነው እንጂ የምትሄዱት መሬት ቆንጥጦ መሄድ አይቻልም። እና ሁሉ ነገር ያላት ያጣች ሀገር ግን ሆናለች። ደቡብ ኮሪያና ኮንጎ ያችሁ ይሄ እዚህ እንትን ይላል፣ ይዋጋል፣ ወርቅ ይወጣል፣ ብረት ይወጣል። እዚህ ሆኖ ይሰራና ምንም ወርቅም ብረትም የሌላት ሀገር እንደዚህ ታብረቀርቃለች። ቫይኪንግ የሚባሉ ህዝቦች ነበሩ። ቫይኪንግ ማለት ስካንዲናቪያ የሚባለው ሀገር፣ አሁን ስዊድን፣ ኖርዌይ፣ ዴንማርክ፣ ፊንላንድን የሚያጠቃልለው አካባቢ እንትን ስካንዲናቪያ እንለዋለን። ይሄ አንድ ሀገር አገርም አልነበረም። ብትንትን ያለ በ tribe በጎሳ ይተዳደር የነበረ አካባቢ ነው። ግን ተመሳሳይ ዝርያ ያላቸው ህዝቦች ናቸው። እና የዛሬ 300 ምናምን ዓመት የሚታወቁት savage ወራሪዎች፣ አካባቢያቸው ለመኖር በፍጹም የማይስማማ፣ ግብርና እንትን ድንች እንኳን የማያበቅል አካባቢ ነበር። በጣም ድሆች ነበሩ። እና ስካንዲናቪያን ሲባል ያልሰለጠነ ተዋጊ፣ በጎራዴ ህዝብ ሰው የሚጨርስ አድርገው ነው አውሮፓውያን ይረዱት የነበረው። እና እነዚህ በጣም በቃ በ savage ነት፣ በአለመልማት፣ በችግር ብቻ ይታወቁ የነበሩ ህዝቦች ዛሬ ሁሉም ሰው መሄድ የሚፈልገው ወደ ዴንማርክ ነው። The road to Denmark ይባላል። The road to Denmark ምንድነው? እንትን ነው፣ ምሳሌያዊ አባባል ነው። በ state society relation፣ በኢኮኖሚ እድገት፣ በምናምን ሞዴል ተደርጎ የሚጠቀስ ሀገር ነው ዴንማርክ። ዛሬ ትላንት ኖርዌይ ውስጥ 50 ምናምን ጎሳዎች ነበሩ። መንግስት መቋቋም በፍጹም አልቻለም። የኖርዌይ King of Norway የሚባል ነገር አልነበራቸውም። ዛሬ ይኸውላችሁ ይሄ የምታዩት ትልቁ expressway፣ የባህር ላይ የተሰራ ድልድይ የስካንዲናቪያን ህዝቦችን ያገናኛል ከዴንማርክ ጀምሮ ማለት ነው። ዛሬ የሰላም the most peaceful society in the world ማን ነው? ስካንዲናቪያን ናቸው። Crime free የሚባል፣ ወደ crime free ነት የተጠጋ፣ ወንጀል በጣም በዝቅተኛ ደረጃ የሚገኝባቸው አካባቢዎች እነዚህ አካባቢዎች ናቸው። የሰላም፣ አብሮ የመኖር፣ የፍቅር፣ የእድገት፣ የግብርና ምርት ምናምን ምሳሌ ናቸው። ትላንት ግን completely ከዚህ የተለየ image ነበራቸው። ወደዚህ ለመሄድ አገሮች የቻይና መንገድ ይሉታል፣ የአውሮፓ መንገድ፣ የህንድ መንገድ ተጉዘዋል። ጣሊያናውያን እንኳን እስከ 19 18 መጨረሻዎቹ 18ኛው 1890 ምናምን አካባቢ አንድ ማሲሞ አግዚሎ የሚባል ሰውዬ ምን አለ? "Italy has now been made, now it remains to make Italians." እንግዲህ ጣሊያን የምትባለው ሀገር፣ ጣሊያን የሚባለው ጂኦግራፊውን ተቆጣጥረዋል። ጣሊያን ውስጥ ይገኙ ከነበሩ ህዝቦች ግን 10% ብቻ ነው ጣሊያንኛ ይናገር የነበረው። እዛ ውስጥ የነበሩ ህዝቦች ጣሊያናውያን ነን ብለው አያምኑም ነበረ። Now በጣም ኃይለኛ nationalism ያለበት፣ ሁለቱም ዓለም ጦርነት ላይ በፋሽዝም ደረጃ የሚገለጽ ከፍተኛ nationalistic እንትን ያለበት አገር ሆነ። ናፖሊዮን ምን ይላል? "There cannot be a firmly established political state unless there is a teaching body with definitely recognized principles. If the child is not taught from infancy that he ought to be a Republican or a monarchist, a Catholic or a freethinker, the state will not constitute a nation. It will rest on uncertain and shifting foundations, and it will be constantly exposed to disorder and change" ይላል። የሰው ልጅ foundation የሚኖረው በሆነ ነገር ላይ እምነት ኖሮት እና በድምር ደግሞ ሰዎች ሆነን በሆነ ነገር ላይ እምነት ኖሮን አገር የምትጸናው፣ ብሔረ መንግስት የሚጸናው፣ አገር ተቋማት የሚጸኑት በያዝነው ሀሳብ ጥራት ልክ ነው። Foundation ያስፈልጋል። የሀሳብ foundation ማለት ነው። Without that ሀሳብ foundation አገር shift አሸዋ ላይ የተሰራ ፎቅ እንደማለት ነው፣ አትጸናም። So important ስለሆነ ነገር ነው የምናወራው ዛሬ ማለት ነው። So በድምር ይዩት። እነ ኤሎን ማስክን ምናምን አይተናል። Our prime minister ን አይተናል። የአገሮችን ልምድ አይተናል። ማለት ደቡብ ኮሪያ፣ ሰሜን ኮሪያ፣ ኮንጎ፣ ስካንዲናቪያ አይተናል። ምንድን ነው በድምር እነዚህ የሚያሳዩ? በድምር ምንድን ነው የሚያስረዱ? አሁንም ቪክተር ሁጎ የሚባል ሰውዬ "An invasion of armies can be resisted, but not an idea whose time has come." ወራሪ ሰራዊት ይዞ ሲወራችሁ መከላከል ይቻላል። ጊዜው የደረሰበት ሀሳብ ግን፣ ጊዜው ደርሶ የመጣ ሀሳብ መመከት አይቻልም፣ በምንም ነገር ማስቆም አይቻልም፣ ከቶም አይቻልም ነው የሚለው ቪክቶር ሁጎ። So he is talking about the power of ideas። ወታደር ሊመከት ይችላል፣ ታንክን በማቃጠል ይቻላል። ሀሳብ ግን፣ ሀያል ሀሳብ፣ ጊዜው የደረሰበት ሀያል ሀሳብ ምንም ማድረግ አይቻልም፣ እጅ ከመስጠት ውጭ ማለት ነው። አሁንም ሁጎ የታወቀ ሰው ነው በ idea እንትን ላይ፣ "Nothing is as powerful as an idea whose time has come." ጊዜው የደረሰበት ሀሳብን ያክል ሀያል የሆነ ነገር የለም እንደማለት ነው። ሁለት ክርክር አለ። The great man theory የሚባል አለ እና big ideas የሚባል theory አለ። አይ ዋናው ሀሳብ ነው የሚቀድመው ወይስ ሀሳብ ነው ትልቅ ወይስ great man የሚባል ሰው፣ ሀሳብ የሌለው ግን በ charisma ው በምኑ በ heroism ኡ charisma ው በ leadership ኡ great man የሆነ ነው፣ የትኛው ነው ሀያል የሚል ነው። ይሄ ለረዥም ጊዜ የቆየ ክርክር ነው። አሁን ተቋጭቷል። ሀሳብ ነው ሀያል። መጀመሪያውኑ ሰዎች heroic የሚያደርጋቸው፣ charisma እንዲኖራቸው የሚያደርጋቸው፣ exceptional leadership trait እንዲኖራቸው የሚያደርጋቸው ሀሳብ ነው። ሀሳብ ከሌላቸው እነዚህን መሰረታዊ ነገሮች ሊያገኙ አይችልም የሚል እንትን አለ ማለት ነው። So nationalism፣ industrialism፣ colonialism፣ communism፣ internationalism እነዚህ አምስቱ ዓለምን የቀየሩ ሀሳቦች ናቸው። So ሀሳብ ላይ ምን አለ? ኃይል አለ ራሱ ሀሳቡ ላይ። Idea has power። So አሁን ስታሊን ያለው ነገር አለ። "Ideas are more powerful than guns. So we would not let our enemies have guns. Why would we let them have ideas?" ከጠመንጃ ሀሳብ ይበልጣል። ጠላቶቻችን ጠመንጃ እንዲኖራቸው የማንፈቅድ ከሆነ እንዴት ብለን ነው ሀሳብ እንዲኖራቸው የምንፈቅደው? Because ትንሹን ነገር ከልክለን ትልቅን ነገር እኮ ባለቤት እየሆኑ ነው ይላል። So ሀሳብ፣ power over idea, power through idea, power in an idea። መጀመሪያ የሰው ልጅ በሀሳብ ላይ እንትን አለው። ሀሳብ ባለቤት ስለሆነ idea አለው፣ የሚያመነጨው እሱ ስለሆነ በሀሳብ አማካኝነት ደግሞ ኃይል ያገኛል፣ ተሰሚነት ያገኛል። ያ ደግሞ ሄዶ እንትን ይፈጥራል ማለት ነው። So አንዱ ትልቁ ትምህርት ኤሎን ማስክ የሚያሳየን፣ ኤሎን ማስክ ምንም አይደለም፣ ስደተኛ ነበረ። ከ South Africa የሄደ ስደተኛ ልጅ ነበረ። አሁን የአሜሪካ ምርጫ ላይ ይህን ያክል ተጽዕኖ የሚያሳድር፣ by the way Xmail የሚባል ሊከፍት ነው። Gmail በጣም ፈርቷል። Microsoft email ፈርቷል። እንደዚህ እንደ Apple ስልክ ሊጀምር ነው። ምንድነው የሚባለው? አሜሪካ ሁለት ሚዲያዎች፣ ሁለት ቴሌቪዥኖች ሊገዛ ነው። በጣም አስገራሚ ነገር ነው። He's taking over the world። ይህን ያክል አስፈሪ ሰው ያደረገው ሀሳቡ ብቻ ነው። ሌላ ምንም የንጉስ ልጅ አይደለ፣ የሀብታም ልጅ አይደለ፣ የስደተኛ ከ South Africa የሄደ ስደተኛ ልጅ ነው። ትላንት ስደተኛ ነበረ። ትላንት 10,000 ዶላር ለማግኘት በጣም የሚቸገር ሰው ነበረ። ዛሬ ግን እዩት። ቅድም MathShift ያልኳችሁ company ልጁ 35,000 ዶላር ብቻ ነው የነበረው። 35,000 ዶላር ነበረው፣ እዚህ ደረጃ ላይ ደረሰ። 1 ቢሊዮን ዶላር worth company worth የሚያወጣ company ባለቤት የሆነ ማለት ነው። ምንድን ነው እነዚህ ሰዎች ምንድን ነው ያደረጉት? በጋራ አገራቱ ምንድን ነው ያደረጉት? የአገራቱም የሰዎቹንም ታሪክ ስንረዳ የሰው ልጅ መጀመሪያ የሚያጋጥመው challenge ነው። Challenge ይሆናል። በሆነ ነገር challenge ይሆናል። በስራችሁ challenge ትሆናላችሁ። በማህበራዊ ህይወታችሁ challenge ትሆናላችሁ። የምትኖሩበት አካባቢ challenge ያጋጥማችኋል። ልዩነቱ አንዳንዱ ተግዳሮት ሲያጋጥመው በተግዳሮቶቹ ተማርኮ ዝም ይላል። ሌላው ደግሞ ሞክሮ ተሸንፎ እንትን ይላል። አንዳንዱ ጭራሽ እጁን አጣጥፎ ይቀመጣል። ሌላው ሞክሮ ይሸነፋል። ሶስተኛው ግን challenge ኡን ወደ opportunity ቀይሮ የራሱንም የሰዎችንም ህይወት ወደ መቀየር ወደሚያስችል ኃይል ይቀይረዋል፣ እንትን ያደርገዋል ማለት ነው። So challenge ይገጥማችሁና ቻሌንጁ የሆነ ነገር እንድትገነዘቡ፣ ከዚህ ቀደም የማታውቁትን ነገር እንድትገነዘቡ፣ learn እንድታደርጉ ያደርጋችኋል። ይሄ learn ያደረጋችሁት ነገር knowledge ይሆናል። Structure order ስትሰጡት knowledge ይሆናል፣ እውቀት ይሆናል። እውቀቱን ደግሞ ከነባራዊ ሁኔታ ጋር ከአውድ ጋር ታጣጥሙታላችሁ። ከዛ ይሄን ስታደርጉ ከአካባቢያችሁ ትወጣላችሁ። Successful የሆነ አሁን prime minister ኣችን እዚያው በሻሻ ቢቀሩ ኖሮ ምንድን ነበር የሚሆነው? ሁላችሁም አስቡት። You have to move away from your village። ከሀገራችሁ ሊሆን ይችላል፣ ከ village ኣችሁ ሊሆን ይችላል። ግን people ወደ ሆነ success የሄዱ ሰዎች commonly አንዱ ቢያንስ ቢያንስ ከገጠር ከቀበሌያቸው ከቀያቸው ወጥተዋል።
ከዛ challenge ገጥሟቸው learn ያደረጉ ሰዎች፣ knowledge ያገኙ ሰዎች፣ መደመርም እንደዚህ ነው የመጣው። By the way በኋላ ላይ ያስረዳቸው። መደመርም እንደዚህ ውጤት ነው። አውድን የተረዱ ሰዎች ምን ይሆናሉ? Inspired ይሆናሉ። Inspiration ይነሳሳሉ። የሆነ ነገር ለመቀየር ይነሳሳሉ። እኛ ሁላችንም ያላየውን ነገር ያያሉ። ሁላችንም ያላስተዋለውን ነገር የማየት አቅም ያገኛሉ። ይሄ ያኔ ምን ይሆናል? We'll ask the right question። የሰው ልጅ ከሲወለድ ጀምሮ ይጠይቃል። መጠየቅና ትክክለኛ ጥያቄ መጠየቅ ግን ይለያያል። ትክክለኛ ጥያቄ ዝም ብሎ እንደተወለድን ትክክለኛ ጥያቄ መጠየቅ አንችልም። 15 ዓመት እንደሆነ 80 ዓመትም እንደሆነ አንችልም። ትክክለኛ ጥያቄ መጠየቅ የምንችለው challenge አጋጥሞን learn አድርገን knowledge ወደ knowledge ቀይረን ነው፣ እሱን ከአውድ ጋር አገናዝበን ነው፣ ከምንኖርበት village ወጥተን inspired ሆነን እነዚህ በድምር ትክክለኛ ጥያቄ እንድንጠይቅ ያደርጉናል። ትክክለኛ ጥያቄ ከጠየቅን ደግሞ የገጠመን challenge ስረ መሰረቱና የችግሩን ስረ መሰረት እናውቀዋለን። አንድን ዛፍ በሶስት መንገድ መቁረጥ ይቻላል። አንዱ እንትኑን ቅጠሉን በማርገፍ ነው። ሁለተኛው ዛፉ ግንዱን በመቁረጥ ነው። ሶስተኛው ከስሩ በመንቀል ነው። ቅጠሉን ብታረግፉት አንደኛ 100,000 ቅጠል ሊኖረው ይችላል። ማርገፉ በጣም አድካሚ ነው። ሁለተኛው ወዲያው ቶሎ ይበቅላል። ግንዱንም ብትቆርጡት relatively ቅጠሉን እንደ መጨፍጨፍ አይደለም፣ አያደክምም፣ ግን ደግሞ ተመልሶ ያቆጠቁጣል። So አንድን ነገር ከስረ መሰረቱ ለመቀየር ከፈለጋችሁ ስሩ መንቀል አለባችሁ። So እያንዳንዱ ችግርም ስር አለው፣ ግንድ አለው፣ ቅጠል አለው፣ ስር አለው። So ችግርን በደንብ አድርጋችሁ understand አድርጋችሁታል የሚባለው የችግሩን root cause ስታውቁት ነው። በሌላ አባባል የችግሩን ስረ መሰረት ስታውቁት ነው። እንደዛ ለማድረግ ደግሞ falling in love with the problems ይላሉ ፈረንጆቹ። ከችግር ጋር ለማወቅ በተመስጦ አብርሃም ሊንከን 10 ደቂቃ የምሰጥ ከሆነ አንድን ነገር አንድን ዛፍ ለመቁረጥ 9 ደቂቃ እንዴት እንደምቆርጠው ለማሰብ፣ 1 ደቂቃ ደግሞ ለመቁረጥ አውለዋለሁ አለ ይላል። እና ችግርን ያሳሰነ ያወቅነው ይመስለናል፣ ግን root cause ኡን ሳናቅ ምልክቱን በሽታውን ሳይሆን የበሽታውን ምልክት እያከምን ረጅም ጊዜ እና እንትን ይለናል። እነዚህ ኤሎን ማስክ ያደረገው፣ Prime Minister አብይ ያደረጉት፣ ጄፍ ቤዞስ ያደረገው የችግሩን ስረ መሰረት አውቆታል። ስረ መሰረት ካገኘኸው በኋላ you'll be unstoppable፣ ማንም ሰው ሊያስቆም አይችልም። በጣም successful ሰው መሆን ይቻላል። ስለዚህ ችግሩ ከተለየ በኋላ solution፣ ትክክለኛ solution design ይደረጋል። ትክክለኛ solution ኑ ደግሞ ideation፣ ትክክለኛ ሀሳብ፣ መደመር የምንለውን አይነት ሀሳብ ማለት እንድንወልድ ያደርገናል። ሀሳቡን ደግሞ እንሞክረዋለን፣ experiment እናደርገዋለን። ስንሞክረው የሀሳቡ ችግር ካለበት፣ መስተካከል ያለበት ነገር ካለ፣ የማናውቀው ነገር ካለ እንድናቅ እናደርጋለን። Learn unlearn እናደርጋለን። Then learn unlearn ያደረግነውን ሀሳብ ደግሞ መሸጥ አለብን። አሁን መደመር ሶስት መጽሐፍ ሆኖ ተሸጧል። ስንት presentation ተካሂዶበታል፣ ይህን ጨምሮ ማለት። So ሀሳቡን እንደሚሰራ ካረጋገጥን፣ ደካማ ጎኖቹን ካረምን በኋላ ምን እናደርጋለን? ፓኬጅ እና sell እናደርጋለን ማለት። አሁን እናንተም ለምንድን ነው ያላችሁት እዚህ? ኢትዮጵያን market እንድታደርጉ ነው። እያንዳንዱ ሰው ታገኛላችሁ። ለአፍሪካ ህብረት ስብሰባ ይመጣል። ኢትዮጵያን ፓኬጅ አድርጓት ነው፣ ሽጧት ነው። ራሳችሁን እንደ ሽያጭ ሰራተኛ ቁጠሩና አገርን አስተዋውቁ ነው። የአገርን image ገንቡ ነው። So idea ም እንደዛ ነው። አሁን መደመር ታሰበ፣ ተወለደ፣ challenge ገጠመ። ከዛ ያ challenge learn ወደ ማድረግ ሄደ። Learning ኡ knowledge ፈጠረ። Knowledge ኡ context ን ኢትዮጵያ ነባራዊ ሁኔታ ምንድን ነው ወደሚለው ወሰደ። ከዛ ያ ወጣት ከአካባቢው ወጣ፣ ወደዚህ ዓለም መጣ፣ inspired ሆነ። ይሄ በድምር ትክክለኛ ጥያቄ እንዲጠይቅ አደረገው። የኢትዮጵያን ችግር በትክክለኛ መንገድ እንዲረዳ አደረገው። Solution design ተደረገ። ይሄ ሙሉ idea ሆኖ እንዲወለድ ሆነ ማለት ነው። Idea ው ደግሞ ተሞክሮ ያለበት ደካማ ጠንካራ ጎን ተለይቶ ሙሉ የተሟላ ሀሳብ ሆኖ relearn unlearn ሆነ ማለት ነው። ከዛ ሀሳቡ መጽሐፍ ሆነ። Narration ያለው፣ የራሱ narration ያለው፣ ትርክት ያለው መጽሐፍ ሆነ። Then መሸጥ ጀመረ ማለት ነው። ሲሸጡት ደግሞ መጀመሪያ ተግባራዊ የምታደርጉት at scale ነው፣ at small scale ነው፣ at small ነው። ከዛ ጥሩ ሲሆን at ብዙ ሰዎች ሲቀበሉት ደግሞ at scale ተግባራዊ ይሆናል ማለት ነው። Then ክትትል አለ። አሁንም ደግሞ relearn unlearn ታደርጋላችሁ።
Implementation at scale ታደርጋላችሁ። ከዛ legacy building ነው። አንድን ነገር ስትሰሩ መጨረሻ ላይ አሻራ ማስቀመጥ ነው። አሻራ የሚቀመጠው አንደኛ በማጽናት ነው፣ ወደ ኋላ እንዳይመለስ ጽኑ ሲሆን ነው። ሁለተኛ ሲጠልቅ ነው፣ እንትኑ ስሩ ሲጸልቅ ነው፣ ጥልቅ ሲሆን ነው፣ deepen ሲያደርግ ነው። ሁለተኛ የባህል ለውጥ ሲመጣ ነው። ሶስተኛ ህልምን ከሌሎች ከሚቀጥለው ትውልድ ጋር ስንጋራ ነው፣ ከራሳችን ጋር፣ በዚህ generation ሳይሆን the next። ይሄ ምን ይባላል? Legacy building ነው። አንድ ሀሳብ legacy ውን build አድርጓል የሚባለው ወደ ኋላ የማይመለስበት ደረጃ ላይ ሲደርስ፣ መሰረቱ ስሩ ጥልቅ ሲሆን እና ሄዶ ሄዶ የማታ ማታ ደግሞ የባህል ለውጥ ሲያመጣ፣ በዚህ ምክንያት በሀሳቡ ምክንያት የሚወለደው ህልም ደግሞ የጀኔሬሽኖች ሲሆን እንትን ይላል። ዴንማርክን አይተናል፣ ደቡብ ኮሪያን አይተናል፣ ስካንዲናቪያን ልናቸው እንችላለን። እነ ሲንጋፖር ምናምን ጃፓን መጥቀስ እንችላለን። እኛ ምን ብናደርግ ነው ወደ እነሱ ደረጃ የምንደርሰው? እኛ ያለንበት ሁኔታ እናውቀዋለን። ብዙ ያላወራሁት ለዛ ነው። ምን ብናደርግ ነው? መጀመሪያ ማድረግ ያለበት አንድ ህብረተሰብ ሂሳዊ እይታ ነው። He's critical፣ ራሱን critically ማየት አለበት። መደመር በጣም የተለየ የሆነው አቅላይነት፣ deep thinker አለመሆን ምናምን ብሎ የለያቸው ችግሮች፣ ማህበረሰባዊ ችግሮች ሁሉ ሂሳዊ ነው። ህብረተሰብን critically ነው ያየው። ዝም ብሎ ህዝባችን የተለየ ነው ምናምን በማለት ሳይሆን ጠንካራ ጎኑን ደካማ ጎኑንም critically ነው ያስቀመጠው። You need have a critical view of yourself፣ ራስህንም ማህበረሰብንም አገርህንም ዓለምንም ማየት ይጠይቃል ማለት። The first thing you should do is critical thinking፣ ያለህበትን paradigm critically ማየት ነው። መጀመሪያ ኢትዮጵያ የሚሳካላት ሁላችንም ሀብታም ሆነን አይደለም። ሁላችንም ሀብት መፍጠርም ላንችል እንችላለን። እንደ ማንኛው ዓለም እንደው 10,000 successful ስኬታማ ሰዎች ካሉ፣ entrepreneurs ካሉ፣ ከዚህ ሁሉ ሺህ ሚሊዮን ህዝብ መካከል በጣም እንትን ትልቅ ነው። 10,000 entrepreneurs ማለት ስኬታማ ጥቂት ሰዎች ናቸው ብዙ ነገር የሚቀይሩት። ፍትሐዊ ሀብት ክፍፍል ማረም እንችላለን። ከሌላው ዓለም የተሻለ እንዲሆን ማድረግ እንችላለን። Still ግን the fact of the matter 1% የሚባለው ህዝብ የተለየ successful የሚሆን ህዝብ፣ ከህዝባችን ውስጥ የተለየ ውጤታማ የሚሆነው እንትን ነው። ግን ምድራችን ይሄን ያበቅላል ወይ ነው። ሰዎች በተለየ መልኩ ውጤታማ እንዲሆኑ፣ successful እንዲሆኑ ይፈቅዳል ወይ ነው መደመር የሚለው። ተሽኮርማሚ፣ የራሱን ነገር ዋጋ የማይሰጥና የማያውቅ፣ በደንብ አድርጎ ትርክቱን የማይቀምር፣ እንዲያውም የሚያናንቅና ገበያውን የማይሸፍን፣ ገበናውን የሚያሸፍን፣ መሸጥ የማይችል ሽቁጥቁጥና አይናፋር mindset ወጥተን aggressively ግን ደግሞ በጨዋነትና በግብረገብነት እንዴት ሀሳብን ወደ መሸጥ የሚችል ህብረተሰብ እንዴት እንሸጋገር ነው የሚለው መደመር። በጣም shy ነን፣ እንሽኮረመማለን። ለራሳችን ነገር ዋጋ አንሰጥም። በዛ ምክንያት indigenous knowledge የሚባለው ነገር ሁሉ አጥፍተናል፣ አናቃቸውም። ስልጣኔ የፈረንጆችን ሀሳብ ማነብነብ ይመስለናል። ስለምናምንበት ነገር ሁሉ story፣ እኛ አሁን ለምሳሌ የራሳችን ተረት የለንም አይደል? ቻይናውያን የዛሬ 30 ዓመት ምናምን ተረቶቻቸው ሁሉ ስለ dragon፣ ስለ elephant፣ ስለ ዝናብ፣ ስለ ግብርና ነበር። አሁን ተረቱ ፎልክሎር በሙሉ ተቀይሮ drone፣ artificial intelligence ምናምን። የኔ ብነግራችሁ አሁን ሁለት አያቶቼ፣ አንዱ አያቴ እርጎዬ ትባላለች። እንግዲህ የመጣሁበት አካባቢ እንዳልኳ ዝናብ ምናምን እንትን ስለሆነ፣ ግብርና related የሆነ pastoralist፣ semi pastoralist community ስለሆነ ዝናቡ ምናምን common name ነው። አንዱ አያቴ ደግሞ ምን ትባላለች መሰላችሁ? አሪር ትባላለች። So በቃ በሁለቱም በእንትን ነው የተሰየሙት፣ በወተት ስም ነው። ቻይናውያንም እንደኛ ነበሩ። Now የልጅ ስም የሚወጣው በድሮን ስም ነው። በድሮን በምናምን መኪና ፋብሪካ ምናምን ነው። ተረቱ ሁሉ ተቀይሯል። እኛ እኮ የሆን ነው። አሁን ልጆቻችሁን ስንቶቻችሁ ናችሁ ተረት የምታወሩት? ተረት እኮ አታውቁም አይደል? ብዙ ብትወልዱ ከዚህ በኋላ ተረት ማውራት አትችሉም። ለምን? ተረት ሁሉ story የለንማ። We never care to tell story። ቢያንስ ቢያንስ ከኛ በፊት የነበሩት ወላጆቻችን፣ ቅድመ አያቶቻችን፣ ቅድመ አያቶቻችን ተረት ነበራቸው። አንዳንዶቻችን ተረት ከቻልንም አሁን የምናወራው ስለምንድን ነው? ስለ ዝናብ፣ ስለ ምናምን ነው፣ ስለ ግብርና ነው የምናወራው። የራሳችን ተረት የለንም ወይ ተረት ጭራሽኑ መናገር አንችልም። So ወደ ኋላ ሄደናል፣ story የለንም።
ከሆነም ደግሞ የድሮ ተረት እንጂ የራሳችን ተረት የለንም። ይሄ ብዙ ይናገራል ስለ ኢትዮጵያውያን ማለት ነው። መጀመሪያ ተረት ያልቻልነው ተረት መናገር ስልጣኔ እንደ አያቶቻችን ምናምን እንደ አባቶቻችን ስለ ተረት መናገር ወደ ኋላ መቅረት አድርገን አስበነው እንደ ቁም ነገር ስላልቆጠርነው አስኳላ ሄደን ለመማር የሞከርነውን 1% ጥረት አላረግንም፣ አናውቀውም። ያ basic skill ኡ ስለጎደለን ደግሞ የራሳችንን ተረት መቀመር አልቻልንም። We don't have our own story. So ስጋው አለ፣ አጥንቱ አለ፣ ሰዎች እንንቀሳቀሳለን፣ ደሙ ግን የለንም። አጥንት ስጋውና ደሙ የለንም። Story የለንም። What is a man without story? What is a human being without story? Story እኮ ነው ሰው የሚያደርገን አይደል? So መደመር የሚለው አገር በቀል እውቀት በጣም ጠቃሚ ነው። ኢትዮጵያ እኮ ዝም ብላችሁ አጼ ምኒልክ ከራሻ ለመኮረጅ ብዙ ነገር ሞከሩ። አጼ ኃይለሥላሴ የመጀመሪያው አካባቢ ከፈረንሳይ፣ ከዛ እንግሊዝ ደርሰው በመጡ ጊዜ ከጣሊያን ወረራ በኋላ እንግሊዝን፣ ወደ መጨረሻው አካባቢ ከእንግሊዝ ጋር ሲጣሉ ደግሞ ከአሜሪካ ኮፒ ለማድረግ ሞከሩ። ከዛ ደርግ መጣና ከሶቪየት ህብረት ሞከረ እንደገና ተመልሶ ማለት ነው። ኢህአዴግ መጣና ኮሪያና ታይዋን አለ። አሁን ኢትዮጵያ ዝም ብላችሁ ሜካፕ ፊታችሁ ጋር የምትቀቡት ከሆነ በአንዱ ሜካፕ ላይ ሌላው ሳይፈርስ ምናምን አድርጉትና ምንድን ነው የሚሆነው? ማለት የ10 ሀገር ሜካፕ ብትቀቡት ምን ይሆናል? ኢትዮጵያ ዝም ብሎ እኮ እያጠባችኋት ብትሄዱ ፊቷን፣ ኢትዮጵያ የምትባለው ሀገር ፊት ቢኖራት ኖሮ መጀመሪያ ስታጥቡት የኮሪያና ታይዋን ይለቃል። ከዛ ምናምን እያላችሁ ስንት layer of በጣም ሲበዛ እንትንም እንትን ይላል። ኢትዮጵያ ራሷ ከራሷ ጋር ተጣልታ የራሷን ነገር value ማድረግ አቅቷት ሌላውን ለመምሰል በጣም ስትዳክር ራሷን ያልሆነች ሀገር፣ እነሱንም አልሆነችም፣ ራሷንም አልሆነችም። ጥሩ ኮራጅም መሆን አልቻለችም። Because ጥሩ ለመኮረጅ መጀመሪያ ራስን መሆን ይጠይቃል። ይሄ ከራስ ጋር የተጣላውን ነገር የማስታረቅ እንትን ነው መደመር። ወደ indigenous knowledge ስንቀይረው፣ ወደ dream ስንቀይረው ግን ዜጎቿ የሚዋደዱና የሚተዋወቁና የማይጣሉ ይሆናሉ። ከተጣሉ ደግሞ ስላለፈው ጊዜ ሳይሆን ስለ ወደፊቱ ይሆናል። Constructive conflict ይሉታል። አትጣላ፣ ጸብ፣ ጦርነት ምናምን መጥፎ ነው። ግን ከሆነ አይቀር ደግሞ ጦርነቱ ወይ ጸቡ የሆነ ነገር ይዞ መምጣት አለበት፣ ጥሩ ነገር ይዞ መምጣት አለበት፣ constructive የሆነ። አሁን እኮ ችግሩ የምንጣላው ስላለፈው ስለሆነ አንደኛ ከተጣላን ወደ ጦርነት መሄዱ አይቀርም። ለምን? ስላለፈው ነው። There is nothing we can change, interpretation ስለሆነ we can't። ስለ ወደፊቱ ከተጣላን ግን እጃችን ላይ ስለሆነ ወደ ጦርነት መግባታችን በፊት ተነጋግረን እንቀይረዋለን። We have control። የበፊቱ ግን control የለንም። So የእናንተ generation ምንድን ነው ምርጫው? ስላለፈው እየተጣላ መኖር ወይስ እንዳንጣላ መሞከር? ከተጣላንም ስለ ወደፊቱ እንዲሆንና በዛ ምክንያት የሚደርሰው ጉዳትና ምናምን እንዲቀንስ ማድረግ። አሌክስ የሚባል ጓደኛ ነበረኝ እና እኔ የ high school ተማሪ ነኝ። እኔ የተማርኩበት high school ታዳጊዋ ኢትዮጵያ ይባላል እና ከኔ አንድ ሰባት ስምንት senior ልጅ ነው እና በየአመቱ ሲመጣ 6 ኪሎ ተምሮ ሁል ጊዜ አራት አምስት ጀግኖች ነበሩት። አንድሪያስ ነው በቃ መምህር ማለት ምናምን፣ ፕሮፌሰር አንድሪያስ ነው ይላል። ይመጣና ሞንተስክ ነው በቃ ሰው ማለት እኮ ምናምን ይላል። በየአመቱ ሁለት ሁለት ሶስት ሶስት ጀግኖች ነበሩት እና እየቆጠርን እንስቅ ነበረ። ኢትዮጵያ እንደዛ ነው የሆነችው። አንድ አሌክስ እንደዛ ቢያደርግ ችግር የለውም። ግን በየአመቱ አንዳንድ ጊዜ የራሻ አድናቂ ትሆናለች ኢትዮጵያ። ሌላ ጊዜ የሩዋንዳና የኮሪያና የታይዋን አድናቂ ትሆናለች። ሌላ ጊዜ የእንግሊዝ እና የአሜሪካ የፈረንሳይ አድናቂ ትሆናለች። አገር እንደዛ ማበድ አይችልም። እድገት fundamentally የውስጥ ጉዞ ነው። Fundamentally የውስጥ ጉዞ ነው። እንደዛ መሆን የሚችለው ደግሞ self awareness ሲሆን ነው። So ኢትዮጵያ ምን ትሁን? ራሷን የማታውቅና ጥልቅ በሆነ ሁኔታ ራሷን የምትጠላና ሕፃኑን ከንጣቢ ወርውራ የምትጥል ሀገር ወይንስ ግለሰባዊ፣ ተቋማዊና ሀገራዊ ህልም ያለምንም ገደብ የሚታለምባት፣ የታለመው ህልም ደግሞ እውን የሚሆንባት የይቻላል ሀገር? አንድ አሁንም የበላይ ፎናኔ ወግ የሚል ላውራችሁ። በላይ ፎናኔ አሁንም ጓደኛዬ ነው። ማታ ማታ ሲተኛ በጣቱ ይቆጥራል ከስንት ሰው ጋር እንደተጣላ። 10 ሰው ጋር ከተጣላ በጣም ይደብረዋል። 20 ሰው ጋር ከተጣላ ወይ ፈጣሪ ሆይ አመሰግናለሁ ብሎ ይተኛል። እና በላይ ፎናኔ በጣም ጸበኛ ከመሆኑ የተነሳ አንዴ ብትጣሉ physically አያቆምም። እናታችሁ ጋር ስትሄዱ፣ አያታችሁ ጋር ስትሄዱ፣ ሸህ ጋር ስትሄዱ፣ ቄስ ጋር ስትሄዱ በየመንገዱ ከኋላ መጥቶ ይመታችኋል። መንፈሱ ስላልተረጋጋ ማለት ነው። ሰው አገርም soul አላት፣ መንፈስ አላት። ከራሷ ጋር እስካልታረቀች ድረስ፣ ራሷን እስካላወቀች ድረስ፣ የራሷን መንገድ እስካልተለመች ድረስ፣ ሌላውን ለመሆን እስከሞከረች እየሞከረች ባለበት ሁኔታ ሁልጊዜ ከራሷ ጋር መጣላቷ፣ ከልጆቿ ጋር መጣላቷ አይቀርም። ይሄ ሁሉ እንዲቆም ግን ምን ይጠይቃል? ትክክለኛ ጥያቄ መጠየቅ ያስፈልጋል። ለምን እዚህ ቦታ ተገኘን? ለምን እንደዚህ ችግር ገጠመን? ለምን እድገታችን የድሮ እድገት፣ አሁን ኢኮኖሚያችን በጣም እያደገ ነው። ከአፍሪካ አንደኛ ሁለተኛ ነው በፍጥነቱ ማለት ነው። ከዓለም አምስት ስድስት top እንትን ኢኮኖሚ ነው። ግን የዛሬ 40 ዓመት 50 ዓመት እንደዛ ቢያድግ ኖሮ አሁን መገኛችን ሌላ ቦታ ይሆን ነበር፣ እንደዚህ አይሆንም ነበር። ለምን ሆነ? ለምን ተንሸራተን ወድቀን አሁን ከወደቅንበት ተነስተን ወደፊት ለመሄድ እየሞከርን ለምን እዚህ ቦታ ላይ ተገኘን? በጣም fundamental ጥያቄ ነው። እንደ generation መጠየቅ ያለባችሁ ነገር ነው። So ከየት እንጀምር? መሰረታዊውን ማወቅ አለብን። መደመር ምን ይላል? ቁንጽላቱን ከትልቁ እየው ይላል። ነገሩን ከ big picture እየው ይላል። ይሄ ሁለት እንስሶች ናቸው፣ እንቁራሪትና ኤሊ። የ Chinese proverbial እንትን ነው። ኤሊ፣ እንቁራሪት ምን ትላለች? ትንሽዬ ከባህር አጠገብ ትንሽዬ ጉድጓድ ሰርታ እዛች ጉድጓድ ውስጥ ትኖራለች። እና ኤሊ ደግሞ የምትኖረው ocean turtle ነች። ውቅያኖስ ውስጥ ነው የምትኖረው። ስታልፍ እንቁራሪት ትጣራታለች። "እንዴት ነሽ ኤሊ" ምናምን፣ "ሰላም ነኝ" ብላ እና ወደ ጉድጓዱ ጠጋ ብላ ታወራታለች። ኤሊዋ ማለት ነው። እና እንቁራሪት በጣም ኮርታለች በቤቷ በምናምን ባላት ኑሮ በጣም ተኩራርታ፣ "ኤሊዬ፣ መተሽ እንዴት የኔ ቤት እንደሚሞቅ እንዴት እዩ ብታዩ ደስ ይለኛል። ከኔ ቤት ሆነሽ የምታየው ነገር ዓለም እኮ አስገራሚ ነው፣ ሰማዩ በጣም ይገርማል" አለቻት። እና ኤሊዋ ለመግባት ስትሞክር ጠባብ ነው እንትኑን አያስገባም እንትን አለች። ግን ኤሊዋ እኮ የምትኖረው የት ነው? Ocean ውስጥ ነው። ምግብ እንደፈለገች ታገኛለች። ማታ ደግሞ ወገግ ብሎ ልክ ሰማዩን ስታየው በዛች በትንሿ ሽንቁር ሳይሆን እንዳለ open እንትን ነው የምታየው፣ ወገግ ብሎ የምታየው ሰማይ ነው። So ያለንበት ሁኔታ እስካልተረዳነው ድረስ ድህነትም ይበርደናል፣ ይሞቀናል። ከችግር ጋር እንላመዳለን። ከ big picture ችግራችንን ከመሰረቱ የምንቀይረው ከትልቁ ስዕል አንጻር ስናየው ነው። በዛች በሾጣጣ በትንሿ በተከፈተችው ጉድጓድ እያየን ከሆነ ወደፊት አንሄድም ነው የሚለው መደመር። ኢትዮጵያ የትልልቅ ጅምሮችና ያልተቋጩ ትልልቅ መቋረጦች ሀገር ነች ይላል አንድ ጣሊያናዊ። "Ethiopia the country of great beginnings and great unfinishings" ይላል። ትልልቅ ነገር ጀምረን አንጨርስም። ለመጀመሪያ ጊዜ ጀምረን የጨረስነው፣ በተለይ ደግሞ አንድ ትውልድ ወደ ሌላ ትውልድ የጨረስነው ህዳሴ ግድብ ነው። ኃይለሥላሴ ያሰቡት፣ ደርግ እንትን አለው፣ ኢህአዴግ አስጀመረው፣ ብልጽግና ጨረሰው። አምስት ስድስት generation ማለት ነው። እንደ ትውልድ አንዱ ትውልድ መጀመሪያ ያለ አቅሙ ይጀምራል፣ የማይጨርሰው ነገር ይጀምራል። ሌላው ትውልድ ደግሞ አንዱ ትውልድ የጀመረውን ተቀብሎ አይጨርስም። ያን ያፈርስና የራሱን አዲስ ነገር ይጀምራል። የመጀመሪያው ፈርሷል፣ ይሄኛው ደግሞ ሳይጨርሰው የሆነ ነገር ይሆናል። ከዛ ሌላው መጥቶ ደግሞ ይሄኛውን ያፈርስና በድምር ዜሮ ድምር ይሆናል፣ zero sum game ይሆናል ማለት ነው። በድምር incremental change አናመጣም ማለት ነው። በዛ ምክንያት ኢትዮጵያ የትልልቅ ጅምሮች፣ አጓጊ ጅምሮች ግን ያልተቋጩ ትልልቅ መቋረጦች አገር ሆናለች። መደመር የመጨረስ ባህል፣ the art of finishing፣ የጀመርከውን መጨረስ፣ ጥንቅቅ አድርጎ የመጨረስ ባህል ይሄ ኢትዮጵያ ውስጥ ማደግ አለበት ሲል በዛ ምክንያት ነው። ኢትዮጵያዊነት ምንድን ነው? እንዴት እናየዋለን? እነዚህ የምታዩቸው ሰዎች ቻንግና ኢንግ ይባላሉ። 1960ዎቹ ላይ ቻይና ውስጥ የተወለዱ ሰዎች ናቸው። ትንሽ እንዳደጉ ወደ አሜሪካን ሀገር ሄዱ። እንግዲህ conjoined twins የሚባሉት ናቸው። ያኔ ሕክምና እንደዚህ ተጣብቆ የተወለዱ ሰዎችን እንትን ማድረግ አይቻልም። ልባቸው አንድ ነው፣ liver ኣቸው አንድ ነው፣ ምናምን አንድ ነው እና በሕክምና መለያየት አይቻልም። ወደ አሜሪካን ሀገር ሄዱ። በጣም popular ሆኑ። ይሄ በስንት ሚሊዮን አንድ ጊዜ የሚያጋጥም ነገር ነው እና እንደዚህ አይነት አዳራሽ ይገባሉ፣ ተጣብቀው ይታያሉ። ሰው ትኬት እየገዛ መግባት እየገባ ማየት ጀመረ። ትዳር ያዙ። ዛፍ በመቁረጥ ደግሞ አንደኛ ሆኑ። እንደዚህ ሁለት ሆኖ በዛና በዚህ ስለሚያጣድፉት ዛፉን አንደኛ ሆኑ። የሚያሳዝነው ነገር ቻንግ መጠጥ መጠጣት ይወዳል፣ ኢንግ ደግሞ መጠጥ አይጠጣም። ግን አብረው ቻንግ ለመጠጣት ሲፈልግ የግድ ኢንግ አብሮ መሄድ አለበት፣ ተጣብቆ ስለተወለዱ ማለት ነው። እያሉ እያሉ ቻንግ በጣም መጠጥ ይጠጣ ነበርና Liver ኡ ተጎዳ እና ሕክምና ሄደው ሊያግዙት አልቻሉ፣ ሊያተርፉት አልቻሉም፣ ሞተ። ኢንግ ከአንድ ሰከንድ በኋላ ሞተ። ባልጠጣው መጠጥ፣ ጨዋ ሰው ሆኖ እያለ ምናምን በቻንግ መጠጥ፣ ቻንግ በመጣቱ ብቻ አብሮ የተጣበቁ ሰዎች ስለነበሩ አልጠጣም ብሎ ውሳኔ ያሳልፏል። ግን ያቺ ያተረፈችለት አንድ ሰከንድ፣ ተጨማሪ አንድ ሰከንድ መኖር ብቻ ነው። መደመር የሚለው ኢትዮጵያውያን conjoined twins ነን፣ ተጣብቀው እንደተወለዱ ቻንግና ኢንግ ነን። እጣ ፈንታችን አንድ ነው። ስጋታችንም threat ኣችንም opportunity ያችን ተመሳሳይ ነው። ስጋታችንም ተመሳሳይ ነው። Opportunity ያችንም ተመሳሳይ ነው። So ተስፋችንም ተመሳሳይ ነው። ስጋታችንም ተመሳሳይ ነው። እንደዛ ከሆነ ደግሞ ዝም ብለን አጉል እንትን ከማለት አብረን ብንኖር ይሻላል ነው። ይህን ጊዜ፣ ያለፈውን ጊዜ እንዴት እናስታውሰው? ይሄ እንግዲህ ከርከሮ ነው። ከርከሮ በጣም ኃይለኛ እንስሳ ነው። ከርከሮ መሮጥ ከጀመረ አቦ ሸማኔም አንበሳም አይዘውም። በፍጥነት በፍጹም አይገናኙም። በጣም ፈጣን ነው ከርከሮ። ግን ምን ያደርጋል? ችግሩ ከርከሮ እየሮጠ ይረሳዋል። ልክ predator ኡ የሚበላው ነገር እያሳደደው እያለ መሀል ላይ ይረሳና ይቆማል። ያኔ አፈፍ ያደርጉታል። አዳኞቹም ይህን ተረድተው ከርከሮን እስከ መጨረሻ አያሯርጡትም። ለምን? ልባቸው ይፈነዳል። ትንሽ ያሯርጡትና ዝም ይላሉ። ረስቶ ዝም ሲል ዝሆን ደግሞ በፍጹም የተለየ cerebral እንትን አለው፣ አይረሳም። ምንም ነገር አይረሳም። ከ38 ዓመት በፊት ዝሆን እያለፈ እያለ አንድ ሰው ሳር አጭዶ አቀረበለት። ሰውየውን ከ38 ዓመት በኋላ መንገድ ላይ አየውና ዝሆኑ ጨፈረ። ውለታ ስለዋለለት ማለት ነው። ከሰው በላይ የሰው ልጅ ከማስታወስ አቅም በላይ ከፍተኛ የሆነ የማስታወስ አቅም አለው ዝሆን። እንዴት እንሁን፣ ዝሆን ወይስ ከርከሮ? ስፔኖች the pact to forget የሚባል ነገር ነበራቸው። ካታሎኒያ እና ማድሪድ በጣም ይፎካከራሉ፣ ግን የአንድ ሀገር ሰዎች ናቸው። ጀነራል ፍራንኮ የሚባለው ሰውዬ፣ ከማድሪድ የመጣው ሰውዬ፣ የስፔን ፕሬዚደንት በሆነበት ጊዜ ብዙ ጨፈጨፈና አንስማማ አልስማማም አሉ፣ አብረን አንኖርም አሉ። ከዛ ግን አዩትና እኛ ተጣብቀን የተወለድን ሰዎች ህዝቦች ነን፣ የሚሻለው ያን ዘመን እንርሳው፣ a pact to forget። አንዳንድ ጊዜ መጥፎ መጥፎ ታሪኮቻችንን እንደ ከርከሮ እንርሳው። ካልረሳነው ትዳር እንኳን ወደፊት መሄድ አይችልም። መጀመሪያ እናንተ ሄዳችሁ ስለ አፍሪካ ለአፍሪካውያን ስለ ኢትዮጵያ የምታስረዱት የሆነ በደለኝ የምትሉት ምናምን ካልረሳችሁ ስለሱ ነው የምታወሩት። እየሆነ ያለው አሁን ምንድን ነው? አሁን አንድ መሪ ይመጣና እናንተ የያዛችሁት መኪና ውስጥ ሲገባ እገሌ ጎበዝ መሪ ነው ወይ ቢላችሁ ከብሔር አንጻር ምናምን ታዩና ታናንቁታላችሁ። እናናንቀዋለን፣ ሁላችንም ከብሔር አንጻር እናየዋለን። ግን ያ መሪ እየተናነቀ ያለው አሁን በሰራው ስራ ሳይሆን ከታሪክ interpretation ምናምን። So ታሪክ ዕዳ ሆኖ ትዳር እኮ ባልና ሚስት እኮ ሆኖ የሚቀጥለው፣ አባትና ልጅ ምናምን፣ እናትና ልጅ አብሮ እንደዚህ አይነት relation የሚቀጥለው እኮ ስለማይበዳደል አይደለም። አባትና ልጅነት፣ ባልና ሚስትነት ስለሚበልጥ መጥፎዎች ነገሮች እየረሱ ጥሩ ጥሩ ነገር እያስታወሱ ነው። Any relationship ችግር አለበት። Any relationship፣ ሁሉም የሚባል ነገር relationship፣ አገርም እኮ relationship ነው አይደል? ከሀገርም ጋር relationship ነው ያለን፣ በሆነ የ citizen relationship ነው ያለን። So እኛ ችግሮቹ ላይ፣ መጥፎ ነገሮቹ ላይ እንቸከርና እንትን እንላለን። So ለፈረንጅም ስንናገር፣ ለሌሎች አፍሪካውያን ስንናገር ስለ ሀገራችን መጥፎ ነገር እናወራለን፣ ቂም ይዘን ማለት ነው። እንኳን አገር የተለያየ diverse community ምናምን ቤተሰብ፣ ትዳር የሚባለው ነገር እንኳን የሚጸናው ችግር እየረሳን ነው። ግን ደግሞ ችግሮቻችን እንርሳ ማለት ትምህርት አንውሰድ ማለት አይደለም። እንደ ዝሆን ትምህርት እንውሰድ። ጠቃሚ ነገሮቻችንን ደግሞ አጥብቀን እንደ ዝሆን አንርሳቸው። እንደዛ ሲሆን ኢትዮጵያ ወደፊት ትሄዳለች። ምን አይነት አመራር ነው መሆን የምንፈልገው? ምን አይነት ትውልድ መሆን ነው የምንፈልገው? እነዚህ crab ይባላሉ። Crab የሚባሉ እንትኖች ናቸው። እና እዚች ባልዲ ላይ ካስገባችሁት አንዷ crab ብቻዋን ብታስቀምጧት ትወጣለች። 10 crab ኦች አንድ ላይ ብታስቀምጡ ግን አይወጡም። አንዷ ልትወጣ ስትል ሌላው ይጎትተዋል ወደ ውስጥ ማለት ነው። እና አንዱ ሊወጣ ሌላው እየጎተተው እየወደቀ ሁሉም ታች ላይ ከዚህ ቦታ መውጣት አይችሉም። ከዚህ barrel መውጣት አይችሉም። Fixed mindset ይሏቸዋል። የዛች ቋጥኝ አለቃ እኔ ነኝ ስትሉና ያቺ ቋጥኝ ሰው እንትን እንዳይላት ትልቅ እኮ ተራራ አለ። ቋጥኟን ነው የምታስቡት፣ ግን ከዚች ስለመውጣት ነው የሚያስቡት። ማን ቀድሞ ወጣ ነው። ከወጣ በኋላ ስላለው ዓለም አናስበውም። የሰው ልጆች ደግሞ ግን እንደዚህ ያስባሉ። በጣም ምቀኝነት፣ ተንኮል፣ ሸር ውስጥ እንገባና አንዳችን ወደፊት ለመውጣት ስንሞክር ሌላችን እንጎታለን። ተያይዘን እንወድቃለን። ተያይዘን ወደፊት አንወጣም። የዚህ opposite ደግሞ አለ። Castle tower effect ይሉታል። እንደ ይሄ ስፔን ውስጥ ያለ ባህላዊ ጨዋታ ነው። እንትን ካታሎኒያ የሚባለው ይሄ የምታዩት ስድስት ፎቅ ነው ሰው ልጅ የሚቆመው ስድስት። እነዚህ ልጆች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነው። አንዱ ሌላው ላይ ተደርድሮ ምንም ሳይሆኑ ያነሰ አብረው ይቆማሉ። ታች ያለው ሰውዬ ታች አልሆንም፣ ላይ ያለው እኮ በጣም ያያል፣ ጥሩ ነገር ያያል ከኔ በላይ ብሎ ካሰበ ይጥለዋል። አሁን ግን እኔ ታች ሆኜ ሌላው ይውጣ፣ እኔ ትከሻ ላይ ይውጣ፣ በድምር ያያየው የኔ ማየት ነው ብሎ አሰበና እንደዚህ አይነት የሰው ፎቅ ይሰራሉ። ሳይፈርሱ በሰላም ህዝብ እያጨበጨበላቸው ታይተው ይወርዳሉ። So how are you going to behave? እንደ ክራቧ ወይስ እንደ ካታሎኒያን ነው የምንሆነው? የሰው ፎቅ ሰርተን ሳይፈርስ ነው የምንኖረው። ይሄን ካሰባችሁ አሁን የሚሰጣችሁ assignment ላይ እኔ እርስ በርስ ስትፎካከሩ ገደብ ከሌለው በድምር ነው የምናሸንፈው እንጂ እንትን አይደለም ካላላችሁ፣ በብሔር ካሰባችሁ፣ በሃይማኖት ካሰባችሁ፣ በአካባቢ ካሰባችሁ፣ ሰው ስለማያችሁ መኪና ውስጥ ገብታችሁ የፈለጋችሁትን ነገር ማውራት ስለምትችሉ ታፈርሱታላችሁ። ራሳችሁን እንደ ካታሎኒያ ሰዎች ብታዩ ተነባብሮ ተረዳድቶ ፎቅ እንደሚሰራ ሰው የሰው ፎቅ መስራት እንደሚቻል ካሰባችሁ ደግሞ ሌላ ነገር ላይ ይደርሳል ማለት ነው። ይሄ ነገር አገር የምትገነባው እንደ ካታሎኒያውያን ነው፣ እንደ Castello tower effect ነው። ይሄ እንግዲህ አውራሪስ ነው። አውራሪስ እዚህ አካባቢ አይኑ አካባቢ አይኑ አያይም፣ ብዙ አያይም። እንትን optical እንትኑ በጣም ደካማ ነው እና አንበሳም ነብርም ፊት ለፊት ከመጡበት አይችሉትም። በዚህ እንትን ያነሳቸዋል። ጉልበት እንትን ነው። ከኋላ ግን ሊገሉት ይችላሉ። አይኑ አያይም። እችኛዋ ምንድን ነው የምታደርገው? ትመገባለች። እዚህ የእሱ ሰውነት እንትን ስለማይ ብዙ እንትን ነፍሳት ትመገባለች እዚህ። ከዛ ግን አንበሳ እንትን ሊያድነው እየመጣ ከሆነ ድምፅ ታሰማና ትነሳለች። ድምፅ ስለማ የእሷን እንትን ተከትሎ ራሱን ይከላከላል። እሷ ከእሱ ምግብ ታገኛለች። እሱ ደግሞ እሷ ጠላት ሲመጣበት እንዳይጠቃ ትጠብቀዋለች። እነዚህ እንኳን ተሳስበው ይሰራሉ። አጠገብህ ያለው ወንድምህ፣ አጠገብህ ያለችው እህትህ፣ እኛ ሰዎች በመሆናችን ቢያንስ ቢያንስ እንደዚህ አይነት ግንኙነት መመስረት ያቅተናል። እንስሶች እኮ ተጋግዘው እንትን እያሉ ነው። ይሄ የአሳ ነባሪ humpback whale የሚባለውና እንትን ነው፣ ተመሳሳይ ግንኙነት አላቸው። አንዳችን ለሌላችን በጣም ጠቃሚ ነን። ስለማንረዳው ወንድማችንን ጠላት፣ እህታችንን ጠላት፣ ባለጋራ አይተን እንትን እንለዋለን። ማኦ ዜዱንግ የሚባለው የቻይና መሪ አይጦች የቻይናን product፣ የግብርና product 30 40 ምናምን percent እየበሉ በ40 ምናምን እንዲቀንስ አድርገውታል። እና የቻይና ምርትን እንትኖችን ብናጠፋ፣ አይጦችን ብናጠፋ 40% በላይ ይጨምራል ብለው ነገሩት። ከዛ አምስት አይጦች እየገደለ ታየ በቤተ መንግስት። ሁሉም ህዝብ፣ የቻይና ህዝብ ዘመተ። ቻይና ሙሉ በሙሉ ከአይጥ ነፃ ወጣች። ከዛ ለካ አይጥን በልተው እንትን የሚሉ እንስሶች አሉ። አይጥ ደግሞ የምትበላቸው አሉ። ከዛ አይጥ ስትጠፋ የሚበሉትም የሚበሉት አጡ። አይጥን የሚበሉት አይጥ የምትበላቸውም የሚበላቸው አጡ። እና አስፓልቱ ላይ ወጡና ህዝብን አሸበሩ። ብዙ ሰው ተጎዳ። ከዛ እንደገና አምስት አይጦቹን እያባዛ ጡጦ እያጠባ ምናምን ታየ ማለት ነው። ተፈጥሮ የራሷ እንትን አላት፣ balance ታደርጋለች። ስለማንረዳው ከኛ cognizance በላይ፣ ከኛ የመገንዘብ አቅም ከማጤን አቅም በላይ ሆኖ ነው እንጂ አንዳችን ለሌላችን ጠቃሚ ናቸው። Even አይጦችም ጠቃሚ ናቸው፣ አንረዳውም እንጂ አይጦችም ጠቃሚ። አይጦች በሌሉበት ዓለም ውስጥ እኛን የሚበላ ነገር ብዙ ነው። አይጦች የሚበሉልን or ረሃቡን አይጦችን በልቶ የሚያስታግሰው አይጦች የጠፉለታ እኛን ነው የሚበላው። አልጋችን ላይ መጥቶ ነው የሚያሳደን። ግን መጀመሪያ ስናየው የሆነ አይጦች 40% ግብርና ምርታችን የሚበሉብን ስግብግቦች፣ የሆነ መወገድ ያለባቸው ጠላቶች አድርገን እናያቸዋለን። That's not the case። አይደለም የሰው ልጅ፣ አይጥም እንደዛ እንኳን ጠቃሚ ነው። ይሄ የሮማውያን ታሪክ ነው። ሮማውያን፣ ይሄ ሮም የሚባለው ረምለስ ከሚባል እንትን ነው። ሁለት ልጆች እነዚህ ረምና ረምለስ የሚባሉ ልጆች ናቸው። የንጉስ ልጆች ናቸው። እናታቸውን ያገባ አንድ ሰው ሊነግሱ ነው። አብሮ ከእናታቸው አግብቶ ነገሰ። አይ እነዚህ ልጆች ነገ ጠዋት ንጉስ ሆነው ልጄ እንዳይነግስ ያደርጉታል ብሎ ወንዝ ላይ ጣላቸው እና ወንዝ ላይ ሲጥላቸው እችን እንትን አገኙ፣ እችን ተኩላ አገኙ። ተኩላዋ እያጠባቻቸው አደጉ ማለት ነው። ከዛ አጎታቸው አገኛቸውና ደግሞ የሰው ባህሪ እንዲላመዱ አደረጋቸው። ሮማውያን የሮም invincibility፣ ሮማውያን ቢጣሉ በልጅነታቸው ወንዝ ላይ ቢጣሉ እንኳን አይሞቱም፣ invincible ናቸው። የተኩላን ወተት እየጠቡ አድገው ንጉስ ይሆናሉ ብሎ ይሄ የሮማን mythology 1000 ዓመት ዓለምን ያስተዳድሩበት፣ ሁሉንም አስገብረው ያስተዳድሩበት mighty power የመጣው ከትልቅነታቸው አይደለም፣ ከዚህ አይደለም፣ ከ mythology ነው። እነዚህ ልጆች ሄደው ከዛ በኋላ ወድቀው ተጥለው ተነስተው የረምለስ የሚባለው እንትን የሮም ንጉስ ሆነ። ሮም የሚባለውም ከስሙ ተገኘ። ሮማውያን ለሌለ ነገር እንግዲህ የተኩላን ወተት ሲጠጣ እኮ ሰው ሲያድግ አይሆንም አይደል? ግን mythology ነው፣ ገባችሁ? የሮማውያን አይበገሩም፣ አሸናፊዎች ናቸው፣ under any circumstance thrive ያደርጋሉ የሚባለውን story ለተኩላ ሰጥተው፣ ለሰው ሳይሆን ተኩላ፣ ንጉሳቸውን ጀግናቸውን ያዳነችው ተኩላ ናት ብለው ሰጥተው በተኩላ በኩልና በረምልነት በኩል የጀግንነት narration ሰርተው በእያንዳንዱ የሮማዊ አእምሮ ውስጥ ትልቅነት፣ አይበገሬነት፣ አሸንፍነት የሚባለውን mindset ተክለዋል። እኛ ደግሞ ትልልቅ ታሪካችንን እናፈርሰዋለን። በደላችን ብቻ እናስታውሳለን። መጣላታችን ብቻ እናስታውሳለን። ፍቅራችንን እንረሳለን። ሁሉ አጠገባችን ያለ ሰው ተቀናቃኝ፣ አላስፈላጊ፣ ትርፍ ጠላት አድርገን እናየዋለን። በዛ ምክንያት ወደፊት መሄድ አልቻለም። ይሄ መደመር መቀየር የሚፈልገው ይሄን mindset ነው። Fundamental mindset ነው shift ማድረግ የሚፈልገው። የሰው ልጅ ወደፊት ወይ ወደ ኋላ የሚወስዱ ሁለት ግንኙነቶች አሉ ይባላል። አንደኛው በሰው ልጅና በሰው ልጅ መካከል ያለ ግንኙነት። በሰው ልጅና በሰው ልጅ መካከል ጥሩ ግንኙነት ሲሆን ወደፊት እንሄዳለን፣ ጥሩ ካልሆነ እንዋጋለን ምናምን። ሁለተኛው በሰው ልጅና በተፈጥሮ፣ ተፈጥሮም ሲበዛባት ታምጻለች። አላበዛኸው ምናምን ብላ ጎርፍ ትልክብሃለች፣ መብረቅ እንትን ትላለች፣ ድርቅ ይመጣል ምናምን። ስታኮርፍ ተፈጥሮ ታኮርፋለች። Sensibility አለ። ሶስተኛ ነገር ግን አሁን እየመጣ ነው። Artificial intelligence ይባላል። ታውቁታላችሁ ከኔ በላይ። Artificial intelligence ከሰው ልጅ intelligence በላይ የመሆን እድል አለው፣ እየሆነም ነው። በ artificial intelligence ምክንያት የሚሰሩ ነገሮች በሰው ልጅ የማይታዘዙ እየሆኑ intelligent machine ስለሆኑ learn እያደረጉ እንትን ይላል። አሁን ብዙ ፊልሞች፣ scientific movie፣ scientific fiction የምትወዱ ከሆነ ብዙ ነው አማራጩ። አሁን የሰው ልጅ ሶስተኛ አዲስ ግን የሰው ልጅ እጣ ፈንታ የሚወስን አዲስ ሶስተኛ relational issue አለ። በሰው ልጅ intelligence እና በ artificial intelligence መካከል ያለ ግንኙነት፣ artificial intelligence እና human intelligence መካከል ያለ ግንኙነት። የሰው ልጅ ከ artificial intelligence ጋር ተባብሮ መስራት ካልቻለ በ artificial intelligence ተበልጦ በሮቦቶች ይማረካል። ነገ ጠዋት ህልውናችን አደጋ ውስጥ ይገባል። የሰው ልጅ በጋራ የህልውና አደጋ እየደረሰበት እያለ በጋራ ገጥሞ እንትን ብሎ intelligence ኡን አስተባብሮ ከ artificial intelligence ጋር cooperate አድርጎ ከሰራናቸው ሮቦቶች ጋር ተስማምተንና ተዋደን መኖር የግድ ይገባል በሚባልበት ዘመን እርስ በርስ እንጣላለን። እንትን ሰው አሁን ጉዳዩ collective intelligence የሚባል ነገር ነው። Collective intelligence is artificial intelligence እና human intelligence ን አስማምተን ዓለምን እንዴት የተሻለ እናርጋት ነው። Quest for betterment of human lives፣ የሰው ልጅ ህይወት የተሻለ የማድረግ ጥረት ነው። እኛ የት ነው ያለነው? አሁን መደመር ይህን transform ማድረግ ነው የሚፈልገው። ይሄ ጊዜ post human world ይለዋል፣ post human future ነው ይለዋል ፉኩያማ። ድህረ ሰው ነው እንትኑ። ሰው ብቻ matter አያደርግም። Artificial intelligence matter ያደርጋል። ይሄ በባዮሎጂ በምናምን እንትን የሚደረገው፣ ይሄ በ genetic mutilation ምናምን የሚመጣው ነገር ድህረ ሰው ሁኔታ ፈጥረዋል። ዞምቢ ካልን በሰው ሰራሽ አስተውሎት ነው የምንበላው ማለት ነው። የሚበላን ሌላ ብሔር አይደለም።
የሚመስለን ትግራይን አማራ ይበለዋል ወይ አማራን ኦሮሞ ይበለዋል ወይ ደግሞ ኦሮሞን አማራ ይበላል ወይ ኦሮሞን ትግራይ፣ እንደዛ አይደለም የሚበላን። አሁን ከዚህ በኋላ artificial intelligence ነው። እኛ እርስ በርስ እንዳይመስላችሁ፣ ሁላችንም አንድ ላይ የሚማረክ የሚያሸንፍ ነገር መጥቷል። አንድ የአፍሪካዊ ግስላና እንትን የአንበሳ ታሪክ ልንገራችሁ። አንበሳው ጠዋት ተነስቶ እየሮጠች ካሉት ጋዜሎች መካከል ወደ ኋላ የቀረችውን ያክል ሮጦ አድኖ መብላት ከቻለ ረሃቡን ያድራል፣ ረሃቡን ይውላል፣ በረሃብ ይጠቃል። ጋዜሏም እንደምንም ብላ ሮጣ ከአንበሳዎቹ ፈጥኖ እየሮጠ ካለው አንበሳዎች ከሱ ቀድማ ካሮጠች ትበላለች። ጋዜልም አንበሳም አፍሪካ ውስጥ ህይወታቸው እንደዚህ ነው። አንዱ ሌላው እንዳይበላ መሮጥ ነው። ያኛው ለመብላት እሷ ላለመበላት ማለት ነው። ህይወት በታዳጊ ሀገራት ውስጥ እንደዚህ ነው። ወደ ኋላ በቀረን ቁጥር፣ ባልሮጥን ቁጥር፣ ጊዜ የለንም ብለን ባላመንን ቁጥር የምንቆየው ከድህነት ጋር ነው። ጥርሱን ካገጠጠ ከሚባላ ድህነት ጋር ነው። We are just staying another day with poverty። ከድህነት ጋር ሌላ ቀን ለመቆየት እየሞከርን ነው ማለት ነው። የምናቆየው ሀብት አይደለም፣ ተድላ አይደለም፣ መልካም ህይወት አይደለም፣ ድህነትን ነው። Honey badger ትባላለች። By the way አዲስ አበባ ውስጥ አለች። ይህች እንስሳ አደገኛ ናት። ምንም የምትፈራው ነገር የለም። ቀፎ ሰባሪ ነው የምትባለው። ቀፎ ሰባሪ ትባላለች። እና ሰውነቷ ማንም አሁን አንበሳ ምናምን መንከስ ምናምን አይችልም። እና አድና መጥታ አንበሳ አያስጥላትም፣ ምን አያስጥላትም። አደገኛ እንስሳ ነው። ሁላችንም ለምንሳሳላት ሀገር honey badger ኦች መሆን አለብን። አንድ ጓደኛዬ የሰው ቁመት የሚለካው በምንድን ነው ይላል። በአጥንቱ ርዝማኔ በምናምን አይደለም ይላል። በ imagination ኑ ነው፣ በ dream ኡ ነው። አዲስ የቁመት አለካክ እያወራ ነው። Honey badger አጭር ነች፣ ትንሽ ነች። በድፍረቷ፣ ለምትወደው ነገር ለመሞት ባላት ዝግጁነት፣ ጥቅሟን ለማስከበር ባላት determination ግን የአንበሳን የነብርን ያክል ትፈራለች። ሌሎች እንስሳት ሳይዋት አጭር ኮስማና ነገር ሳይሆን ረዥም የተንጎማለለ የመጣ የሆነ ግዙፍ እንስሳ ነው የምትመስለው። In the eye of እንትን የ physical ትንሽነቷን ምናምን አሸንፈዋለች። Small ነቷን አሸንፈዋለች በእንትን ማለት ነው። So who do you wanna be? The honey badger for our country? ማንዴላ የሰው ልጅ ለውጥ ያመጣበት መንገድ ሁል ጊዜ በጉልበት ነው። ብዙ ጊዜ ዋናው ታሪካችን ጉልበት ነው፣ ጦርነት ነው፣ ነፍጥ ነው። በጥቂት ጥቂት ጊዜዎች አሉ በሰላም ያለ ነፍጥ ለውጥ ያመጣበት ወቅቶች። The fusion of horizon ይለዋል። ሰው ልጅ horizon አለው፣ ግንብ አለው። ግንቦቹ እንዳንገናኝ፣ interact እንዳናረግ፣ እንዳንደመር፣ የጋራ አቅማችንን እንዳንጠቀም ይከለክሉናል። ወደፊት የሚሄድ society፣ ወደፊት ያለ ሳይቆም በከፍተኛ ፍጥነት የሚሄድ society ከግንብ ይልቅ ድልድይ የገነባ ማህበረሰብ ነው። Pope ፍራንሲስ ካቶሊክ የምትባለው እንትን ከ70 ዓመት በፊት የ Roman Catholic Church ከአውሮፓ ውጭ ያለው ሕዝብ ሁሉ ያልሰለጠነ ነው፣ ሰው ቅኝ መግዛት የተቀደሰ ተግባር ነው፣ ንብረቱን መውረስ የተቀደሰ ነው ብላ ታስተምር ነበር። ይሄ ሰውዬ ከአርጀንቲና ነው የመጣው። ከአርጀንቲና የመጡት ሰውዬ እንደዛ ሌላውን ከአርጀንቲና የመጣ ሰውን ሂድ ቅኝ ግዛ፣ ንብረቱን ውረስ፣ ይሄ ደግሞ በሰማይ ገነት ያስገባል ብላ ታምን የነበረችውን church መምራት ጀመሩ። ማንዴላ የደቡብ አፍሪካውያን ነጮችና ጥቁሮች ታሪክ የተኩላና የበግ ታሪክ ነበረ። ተኩላዎቹ ነጮች ናቸው። በግ ደግሞ ታዳኙ በግ ደግሞ ጥቁሩ ነበር። The wolf and the sheep ግንኙነት ነበራቸው። ፕሬዚደንት ሲሆን ማንዴላ ሲሆኑ ከፈለገ ግንኙነቱን invert ማድረግ ይችል ነበር፣ reverse ማድረግ ይችል ነበር። ጥቁሮች በፈንታቸው ተኩላ፣ ነጮች ደግሞ የሚታደኑ በጎች መሆን ይችሉ ነበር። No አለ፣ አልደግሞም፣ አልመልሰውም። የሚፈጥረው የጋራ ሀገር ነው። ሁለታችንም በጎች ነው የምንሆነው እንጂ አንዱ አዳኝ ታዳኝ አንሆንም ብሎ ከዛ በኋላ ብዙ ችግሮች አሉ ደቡብ አፍሪካ ውስጥ። የእሱ ስራ አልነበረም። የሚቀጥለው የአመራር ትውልድ ስራ ነበረ፣ ሌላውን ነገር ማድረግ። Fundamentally ግን the basics ድልድዩ ግንቡን አፍርሶ ድልድይ ገንብተዋል። ኦባማ ከ50 ዓመት በፊት ጥቁሮች ያልሰለጠኑ ባሪያዎች ናቸው፣ በሰሩት ስራ ልክ አይከፈላቸውም፣ መንግስት አይመርጡም በሚባል ሀገር ውስጥ በ50 ዓመት ብቻ ያለምንም ነፍጥ ማርቲን ሉተር ኪንግ እንዳለው ዋይት ሀውስ ውስጥ ገባና አገሪቷን መራ። ስለ ኦባማ legacy ብዙ ልዩነት ሊኖር ይችላል። ግን አንድ ነገር አለ። The fusion of horizon አምጥቷል። የነጭ ወንድ ፕሮቴስታንት አገር ነው አሜሪካ በሚባልበት ሀገር ውስጥ ከ Irish እናትና ከአፍሪካዊ አባት ተገኝቶ፣ first generation አባት ተገኝቶ ፕሬዚደንት ሆነ። ከክርስትናና ከእስልምና ሃይማኖት ከተገኘ ባራክ ሁሴን ኦባማ ተብሎ ራሱ happening ነው። የኦባማ presidency ተውት፣ ከዛ በኋላ ባይሰራ in its own right happening ነው። በዛ በዘር፣ በሃይማኖት፣ በነጭ ዘረኝነትና በፕሮቴስታንት እንትን የሰከረ እንትን ውስጥ ወጥቶ እስልምናን ሁሉ ይዞ ምን ጥቁር እንትን ፕሬዚደንት መሆን ተአምር ነው። In its own right happening fusion of horizon አምጥቷል። ግንቡ ፈርሶ ድልድዩ ተገንብቷል። መደመርስ Prime Minister አብይ አህመድስ ኦህዴድ፣ ብአዴን ምናምን ምናምን ተብሎ መጣ። አይ የጋራ ፓርቲ ያስፈልገናል፣ አንድ ፓርቲ ተፈጠረ። የብሔር ኦሮሞ፣ አማራ ምናምን ትግሬ ምናምን በሚባልበት ሀገር ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን። የጋራ የኢትዮጵያዊት narration ምናምን እንትናል። ይሄም በራሱ happening ነው። Fusion of horizon ያመጣል። ድልድዩ እየተገነባ እንትኑ እንዲፈርስ ያደርገዋል። ይሄ ደግሞ የመጣው ያለ ነፍጥ ነው። ከዛ በኋላ TPLF አምጾ ምናምን ሌላ ነገር ሆኗል። ለውጡ ግን የመጣው በ fundamental ዋናው ለውጥ የመጣው ግን በሰላም ነው። ኢትዮጵያ ውስጥ የመጣው ለውጥ በነ ኦባማ፣ በነ Pope ፍራንሲስ፣ በነ ማንዴላ level የሚታይ ለውጥ ነው የሚያሰኘው እሱ ነው። የመጣበት መንገድና የለውጡ አይነትና ጥራት ነው። ኦነግ፣ ኢህአፓ በሉ፣ ከፈለጋችሁ ግንቦት ሰባት በሉ፣ ከፈለጋችሁ ኢዜማ በሉ፣ ከዛ ደግሞ አብን፣ እነዚህ የባሮድ ላይ በርሚል ውስጥ ያሉ ባሮዶች አንድ ላይ ሆነው ተስማምተው እየተሳሳቁ አንድ ካቢኔ ውስጥ ቁጭ ብለው አገር ይገነባሉ ብላችሁ አስባችሁ ነበር? Even በክርስትና በእንትንም እኮ በእስልምና ምክር ቤትም ለእስልምና ምክር ቤት ኃላፊ ወይ ደግሞ ለክርስትና ጵጵስና የተወዳደረ ሰው እኮ ሲያሸንፍ አያካፍልም እኮ፣ አይሰጥም። በቃ ያሸንፈውን ይይዛል። እኛ ተወዳድረን ካሸነፍን በኋላ እኛ የምላችሁ ይሄ አገሩ ማለት ነው፣ የእናንተም ታሪክ ነው ይሄ፣ የዛ ታሪክ አካሎች ናችሁ። በእናንተ እድሜ ውስጥ የተካሄደ ነገር ነው። የ generation የትውልዳችን ታሪክ ነው ይሄ፣ የጋራ ታሪካችን ነው። ተካፍሏል። ዛሬ ኦነግ፣ አብንና ኢዜማ አንዱ ሌላውን የሚያሳድ ባላንጦች ሳይሆን አብሮ ሀገር የሚገነቡ የአንድ ካቢኔ፣ የአንድ ማዕድ ተቋዳሾች፣ የአንድ ጀማ አባሎች ናቸው። That's what መደመር is. So በየትኛው መንገድ እንሂድ? መንገዶች ሶስት አይነት ናቸው ይባላል። ብዙዎች የሄዱበት መንገድ፣ ጥቂቶቹ የሄዱበት መንገድና the road not taken። Calf path የሚባል አለ። ሮም ውስጥ ነው። ከሮም አጠገብ ያለች አንዲት ከተማ ውስጥ ነው። እና እንትኗን ሊበላት በጣም ያሳዳታል። ምንድን ነው፣ ውሻዋን አንድ ሌላ እንስሳ ያሳዳታል፣ እያሳደዳት ነው። እና ስለዚህ እንደምንም ብላ zigzag እየመታች ሄደች። ብዙ ሰው ሲሄድበት አሁን እንትን ላይ ሳር ምናምን ያለበት ቦታ በጣም ብዙ ይሄ ሰው የለ እንትን ይሆናል፣ ሳር አይኖርም እንትን ይላል። ከዛ ሰው ይኸውላችሁ ይሄን መንገድ እንደ መንገድ ቆጥሮ ትሄዳል ማለት ነው። Calf path ነው። ይሄ ግን በቃ ሩቅ እኮ ነው። በዚህ አጭር መንገድ አቋራጭ መንገድ አለች፣ ግን calf path ይሆናል። ከዚህ ሳር መካከል ብዙ ጊዜ ከሄድንበት እንትን ይሆናል። ሰዎች ብዙ ጊዜ ስለሄዱበት ብቻ ትክክል ነው ማለት አይደለም። ያልተኬደበት አጭር የሚያዋጣ ትክክለኛ መንገድ ይኖራል። መለየት፣ ማሰብ፣ imagine ማድረግ ነው። Social imagination ይሉታል። Imagination can be an individual imagination or ማህበረሰባዊ social imagination ሊሆን ይችላል። እንደዚህ አይነት ነገሮች የ social imagination ውጤቶች ናቸው። ባልተኬደበት መንገድ መሄድ። ኢትዮጵያ በብዙ መንገድ ሞክራለች። ብዙዎቹ መንገዶች አልተሳኩም። ተለያይተን ሞክረነዋል። እርስ በርስ ተዋግተን ሞክረነዋል። ተጠላልተን ሞክረነዋል። አንዳችንን አጥፍተን ሌላው ለመንገድ፣ ይሄ ሁሉ መንገድ አልተሳካም። ተደምረን አቅማችንን አሰባስበን ያለን ኃይል ሁሉ አረባርበን ነው ወደ ብልጽግና መሄድ የምንችለው። ሀብታም ከሆንም ከበለጸግንም አብረን ነው፣ ከፈረስንም ድሃ ከሆንም አብረን ነው። እድላችንም እጣ ፈንታችንም እድል ፈንታችንም ያውና አንድና ያው ነው። እንደዛ ከሆነ ባልተኬደበት መንገድ መሄድ ይገባል።
ምን አይነት መሪዎች ነው የሚያስፈልጉ? ከዛ በፊት ግን መጀመሪያ የመሪነት ስርዓት ያስፈልጋል። Leadership development or leaders development ይሉታል ፈረንጆቹ። Leadership development ማለት ስርዓት ነው። እኛም አፍሪካ ሀገር ውስጥም broken ecosystem አለ። ያልተገናኙ የፈራረሱ የአመራር ስርዓት መንገዶች አሉ። የአመራር ስርዓት ቢያንስ ቢያንስ ስድስት ነገሮችን ይጠይቃል። የፖሊሲ clarity ይጠይቃል። የአመራር ልማት ፖሊሲ አንድ ሀገር ያስፈልገዋል። Institutional design ይጠይቃል። በየመስሪያ ቤቶቻችን የሰው ኃይል ልማት እንዳለው ሁሉ አመራሩን የሚያለማ የአመራር ልማት ያስፈልገዋል። ግን የለም ብዙ ቦታ ላይ። የአመራር ልማት ፕሮግራም ያስፈልገናል። የስልጠና ፕሮግራም ነው ያለን። የሃርቫርድን ብናይ አንድ አመራር የሚለማው በ12 መንገዶች ነው። ስልጠና ከ12ቱ መንገዶች አንዱ ነው። ያ ብቻ ሳይሆን ለአመራር ልማት ያለው አስተዋጽኦ 5% ብቻ ነው፣ ዝቅተኛው ነው ማለት ነው። So ከስልጠና ወደ አመራር ልማት መሻገር አለበት ጥረታችን፣ የአመራር ልማት ጥረታችን። ከዛ ደግሞ የአመራር ልማት ውስጥ እንዲያልፍ ያደረግነው አመራር ወደ ተግባራዊ ዓለም ሄዶ ስራ ሲሰራ መለካት አለበት። ግምገማ አይደለም፣ አውጫጭኝ ሳይሆን scientifically ውጤቱ መለካት አለበት። So competency framework ያስፈልገናል። ከለካን በኋላ ደግሞ ሰነፉም ጎበዙም እኩል ዝም ብሎ በጅምላ መሄድ የለበትም። ጎበዙ outlier ኡ ጎሽ እሰየው ደግ አረክ ተብሎ መሸለም፣ እውቅና ሊሰጠው ይገባል። መጥፎ የሰራው ደግሞ ሊቀጣ ይገባል። ግን ከዚህ ሁሉ መካከል ደግሞ ስለዚህ የ leadership recognition እና award system ያስፈልገናል። ግን መታወቅ አለብን። አመራር እኮ ማለት generation of leadership ማለት ነው። ትውልድ እኮ ነው፣ አብሮ የሚሰራ፣ አንድ ትልቅ ነገር የሚያሳካ ማለት ነው። So we don't have የአመራር formal እና informal forums የሉንም። Formally የምንወያይባቸው መድረኮች የሉንም። የአመራር leadership የ leadership retreat programs፣ informal leadership retreat program የለንም። እሱን መጨመር አለብን። ይሄም ብቻ በቂ አይደለም። አመራር አመራር የሚያሰኘው በሀሳብ ከሌላው ስለበለጠ ነው። አንዱ ሌላውን የሚመራው፣ ፊት ለፊት የሚመራው በሀሳብ ስለበለጠ ነው። So thought leadership፣ አመራሮችን ከሀሳብ ጋር፣ ከዘመናዊ ሀሳብ ጋር፣ ከአዳዲስ ሀሳቦች ጋር የሚያስተዋውቁ፣ የሚያስታጥቁ idea generation center ያስፈልጉናል። ሀሳብ ማምረት እንደ ስራ ተቆጥሮ ተቋም ተፈጥሮለት ሊሰራ ይገባል። አመራሮች ደግሞ እንደ academician አይደሉም። አንድ የፊዚክስ መምህር በጣም ውስብስብ የሆነ መጽሐፍ ጽፎ አምስት ስድስት ሰው ቢያነብለት ትልቅ ነገር ሊመስለው ይችላል። መሪዎች ግን ህልማቸውን ለሚሊዮኖች ማጋራት የሚፈልጉ፣ የሚሊዮን ሰዎች ህይወት መቀየር የሚፈልጉ ሰዎች ናቸው። So ያመረቱትን ሀሳብ፣ ያሰሉትን ሀሳብ መሸጥ አለባቸው። እንደዚህ ሲሆን የ broken ecosystem ኡ ወደ functioning ecosystem ይቀየራል። የሚሰራ፣ ውጤት የሚያመጣ የአመራር ስርዓት ይፈጠራል። በዚህ ስርዓት ውስጥ ደግሞ መሪዎች እንዲፈጠሩ እንሰራለን። ስልጠና እንሰጣለን፣ እንሰጣለን። ሁለቱ fundamental ነገሮች ናቸው። አንድ ሄርናንዶ ደሴቶ ስለሚባል ሰውዬ ስላለው ነገር ላውራችሁ። ታይላንዶች፣ ሄርናንዶ ደሴቶ ሁለት መጽሐፎች አሉት። The Mystery of Capital እና The Other Path የሚባሉ በጣም እውቅ መጽሐፍቶች አሉት። ይህ ሰውዬ ታይላንድ መንግስት ና አግዘኝ ብሎ ይጠራዋል። አንዱ ታይላንድ ውስጥ የአርሶ አደሮች ድንበር፣ የእርሻ ድንበር ግጭት አለ። ከፍተኛ መጋደል አለ። ለምንድን ነው የሚጋደሉት? ይሄ የኔ ነው፣ ያ የኔ ነው እየተባባሉ ነው። እና አንድ አርሶ አደር ከአንድ ቦታ፣ ከአንድ እርሻ ወደ ሌላው እርሻ ሲሄድ አለ አርሶ አደሩ፣ ሁለት አርሶ አደሮች ተጣሉ፣ የኔ ነው የኔ ነው እያሉ። አያውቁትም የትኛው እንደሆነ። ውሾቹ ግን ያውቁታል። ውሾቹ ልክ የአንዱን እርሻ border ተሻግረህ ወደ ሌላው ስትሄድ ይጮሃሉ። Because they know፣ ከሰው በላይ ያውቁታል። That much leadership ክፍተት አለብን በዓለም ውስጥ በሙሉ። መደመር የ broken ecosystem ኡን መጠገንና ስርዓት፣ አመራር የሚፈጥር ስርዓት እንትን ማድረግና መሪዎችን ደግሞ እዛ ላይ ተመስርቶ በመፍጠር የሚያምን እንትን ነው። እነዛ የት ይፈጠሩ ነው? እነዚህ መሪዎች የት ቦታ ይገናኙ፣ የት ቦታ እንትን ይበሉ? ከተስማማን እኔ ሱሉልታ እለዋለሁ። The spirit of Davos፣ የዳቮስ spirit። ሀንቲንግተን ምን ይላል? Jew ዎችና እስራኤላውያን ሌላ ቦታ ሲገናኙ፣ Jew ዎችና ፓለስቲናውያን ሌላ ቦታ ሲገናኙ አንዱ ሌላውን ለማጥፋት ይሞክራል። ዳቮስ የሚባለው ቦታ ላይ ሲገናኙ ግን አብረው እነዚህ ጠበኞች፣ አንዱ ሌላውን ለማጥፋት የሚሞክር፣ አንዱ ሌላውን ለመግደል የሚሞክር ባለጋራዎች የነበሩ ሰዎች ተባብረው company መስርተው ቢሊዮን ዶላር አትርፈዋል ይላል። ዳቮስ፣ the Davos spirit ይለዋል። ይሄ ጠበኞችን ወዳጅ የሚያደርግ፣ የ business partner የሚያደርግ፣ የሚጠላሉ ሰዎችን ፍቅረኛሞች የሚያደርግ የተለየ ቦታን the spirit of Davos ይለዋል። አንድ ጓደኛዬ ከወደቁ አይቀር ዳቮስ ላይ ነው መውደቅ ይላል እና በጣም የሚቆጨው ዳቮስ ላይ አለመውደቁ ነው። ለምን እንደሆነ ታውቃላችሁ? ወደፊት ሰው ገፍቷችሁ ከወደቃችሁ ዳቮስ ላይ ትራምፕ ወይ ደግሞ ኦባማ ትከሻ ላይ ነው የምትወድቁት እንጂ ሌላ ሰው ላይ አትወድቁም። ይሻላል አይደል? ኦባማ ትከሻ ላይ መውደቅ። ወደ ኋላ ደግሞ ከተገፋችሁ ወይ ኤሎን ማስክ ላይ ነው ወይ ቢል ጌትስ ጭራሽ ብር ይዛችሁ ልትወጡ ትችላላችሁ ማለት ነው። እና ከወደቁ አይቀር ዳቮስ ነው መውደቅ፣ እንዴት አልወደቅኩም ምናምን፣ ይችን አባባል አላቃትም፣ ኋላ ላይ ስላወቅኳት ነው ምናምን ብሎ ይቆጫል። ችግሩ ሁለተኛ ሶስተኛ ጊዜ የመሄድ እድል አላገኘም። የመሄድ እድል ካገኘ የመጀመሪያ ስራው ሄዶ መውደቅ ይመስለኛል። ዳቮስ እንደዚህ ብርቅዬ ቦታ ሰዎች ሄደው መውደቅ አለ፣ ከወደቅን እዛ ነው መሆን ያለብን እስኪሉ በጣም ብርቅዬ የሆነው፣ የተለየ ቦታ የሆነው ምንም ነገር አልነበረም። አልፕስ የሚባል ተራራ ያላት ብርዳማ፣ አሁን ይሄ ብርድ ይገርማችኋል አይደል? ዳቮስ አስገራሚ ቦታ፣ ብርዱ ጉድ ነው። እንዳለ አዳራሽ ላይ እኔ ሶስት ጊዜ ሄጃለሁ። አዳራሽ ላይ አስገራሚ ነው። እንደዚህ ዞር ስትሉ እንደዚህ የገፋችሁ ማክሮን እዚህ አጠገባችሁ አለ። ራማፎሳ እዚህ ምንድን ነው ነገሩ እንዴ ምናምን ብዬ፣ አረ እናቴ እናቴ ባየሽ ይሄን ነገር እያልክ ነው የምትሄደው። የራያ ሰው ብትሆኑ እንደዛ ነው የምትሉ። እና እንደዚህ የተለየ ቦታ የሆነው ዝም ብሎ ብርዳማ ምናምን ትንሽ የቅራቅንቦ ከተማ ነው የነበረችው። ሀሳብ ነው የቀየራት። ኢትዮጵያውያን አፍሪካውያንም የምንመክርበት የምንዘክርበት ጥላቻን ግንቡን ጥላቻን አሸንፎ ግንቡን ደርምሶ ወጥቶ ድልድይ የምንገነባበት፣ የብሔር የሃይማኖት የምናምን ልዩነት beyond that transcend የሚያደርግ identity፣ business spirit፣ innovative spirit መንፈስ የሚሰረጽበት ቦታ ያስፈልገናል። ይህን ሱሉልታ spirit ብንለው ምን ይመስላችኋል? So ከዚህ በኋላ ያለው ጊዜያችን እንዴት እናጥፋው? ኢትዮጵያውያን በምን ጉዳይ ብንዘክር ይሻላል? ስላለፈው መምከራችን መዘከራችን አይቀርም። ግን ቅድም እንዳልኳችሁ እንደ ዝሆን ጥሩን ነገር እያስታወስን እንደ ከርከሮ ደግሞ መጥፎውን ነገር እየረሳን መሆን አለብን። ብዝሃነታችን፣ ኢትዮጵያ ብዝሃነት ብቻ አይደለም ያለባት፣ ጥልቅ ብዝሃነት የሚባል ነው። Deep diversity ነው። Very complex ነው። Deep diversity ምንድን ነው? ረዥም ስለሚሆን እንትን እለዋለሁ፣ ግን አንብቡ። Deep diversity እና diversity ምን እንደሚል፣ ይሄን እንዴት አድርገን intercultural፣ ኢትዮጵያ ውስጥ አሁን ብዙ ቋንቋ ማወቅ፣ intercultural intelligence፣ intercultural communication፣ አንዳንድ ጊዜ አንድ ቦታ ላይ እንደ ምርቃት የሚቆጠር ቋንቋ word ሌላ ቦታ እንደ ስድብ እንትን ይላል። አንዱ ቦታ ላይ ምርቃት ነው፣ ሌላ ቦታ ላይ ደግሞ ስድብ ነው። እና ሰዎችን እንመርቃለን ብለን እየሰደብን መኖር አንችልም። If we respect our brothers, our sisters፣ አጠገባችን ያለ ሌላ ብሔር ሰዎች የሆነ minimum እንትን consciousness፣ minimum cultural intelligence፣ minimum cultural communication፣ intercultural communication፣ intercultural intelligence ያስፈልገናል። Social imagination ያስፈልገናል። ኦሮምኛ ነው የሚችለው፣ አማርኛ፣ ትግርኛ የሚችል፣ የራሱ ከምባትኛ ነው የሚችለው፣ ወላይተኛ፣ I don't care ምናምን ብለን we can't። ከዛ በኋላ እንጎዳዳለን። Reality ው እንደዛ አይደለም። ቢያንስ ቢያንስ ልጆቻችን እንደዛ እንዲሆኑ እንትን አንል። ቋንቋ ሲማር ምናምን ልጆች እንደዚህ ሆኑ ምናምን wrong ነው። ቋንቋ መማር በጣም እንትን ነው፣ በጣም advantage ነው። ከዛ ደግሞ dream፣ ህልም። ህልም ምን መሰላችሁ? የድሮዎቹ አድዋን ሰጡን አይደል? አሁን ደግሞ እኛ ህዳሴ ግድብን እየሰራን ነው። ሁለቱ አንድነትን ያጠናክራሉ። ህልም ብንጨምርበት ደግሞ በህልሙ ላይ የተስማማ ህዝብ ቢሆን ኢትዮጵያዊ ሁላችንም፣ እናንተ አሁን በኢትዮጵያ ህልም ላይ ተስማማችሁ፣ የኢትዮጵያን dream ን የገዛችሁ ሰዎች ብትሆኑ በኢትዮጵያ አንድነት ላይ ተጨማሪ ክር እንትን አደረግን ማለት ተጨማሪ በህልም ከተስማማ ማለት በህልም አንድ ሆነሃል ማለት ነው። National unity ይጨምሯል ማለት ነው። አትጣላም። ከተጣላህ ደግሞ ምን ይሆናል? Constructive conflict ነው የሚሆነው። በ control ኣችን ስላለ እንትን እናደርገዋለን። አሜሪካ ትልቅ የሆነችው ምንም ነገር አይደለም፣ ህልሟ ነው ትልቅ ያደርጋት። The American dream ነው። ቻይና እንደዚህ ከ Opium War በኋላ አምስት ስድስት ሀገራት ተከፋፍለው እንደ ቅርጫ ተከፋፍለዋት ያደሟት ሀገር ዛሬ ተመልሳ የዓለም ሁለተኛ ኢኮኖሚ አንደኛ ትሆናለች የተባለ ዛሬ ነገ አንድ አርብ የቀረው የሚባልበት ሀገር የሆነችው ምንም አይደለም፣ በ Chinese dream ነው። It's driven by Chinese dream. That greatness is born out of the Chinese dream, my brothers and sisters። ኢትዮጵያውያን አፍሪካውያንም በዚህ ጉዳይ ላይ ህልም ቀርጸው በህልማቸው ጉዳይ ተወያይተው የጋራ አድርገውት ለህልም የሚኖሩ ህዝቦች፣ ህልምን የሚጋሩ ህዝቦች መሆን ይገባቸዋል። The future፣ መጪው ጊዜ ይሄ ያለንበት ወቅት በ500 ዓመት አንዴ ብቻ የሚመጣ ዘመን ነው ይላሉ። ከኛ በኋላ ያለው generation እንደኛ አይነት ጊዜ እንዳያጋጥመው ሌላ 500 ዓመት መጠበቅ አለበት። Maybe ከዛ በላይ፣ we don't know። ከዳች ከ15ኛው ክፍለ ዘመን በኋላ ያለው ጊዜ ሁሉ ተመሳሳይ ስርዓት ነበር። አሁን ነው እንትን ያለ አሮጌው ስርዓት እየፈረሰ አዲስ ስርዓት እየተቋቋመ ነው። ይህን ስርዓት የማናውቀው ከሆነ፣ የማንረዳው ከሆነ፣ ለዚህ ስርዓት የሚሰሩ ተቋማት ካልፈጠርን ይህን ስርዓት የምንጠቀምበት ስትራቴጂ ከሌለን፣ ይህን ስርዓት የሚያውቁ futurists፣ enough futurists፣ በተለየ ሁኔታ የሚረዱና የሚያውቁ የሚገነዘቡ futurists ከሌሉን ዓለም አምልጦን እየሄደ ነው። እኛ በትራፊክ አደጋ ምናምን እንላለን። አሁን ሳን ፍራንሲስኮ ሄዱና 300 400 ሰው አልባ ታክሲዎች በአሁኑ ሰዓት አሉ። የዛሬ 13 14 ዓመት space economy ይፈጠራል ተብሎ PhD masters ለ space economy ለ space mining የሚማሩ ሰዎች አሉ። የሰው ልጅ ላለፈው 10,000 ዓመት የፈጠረው ሀብት በድምር 100 ትሪሊየን ዶላር ነው። Space ላይ የሚገኘው ወርቅ፣ አልማዝ ምናምን በድምር 120 quadrillion ዶላር ነው ይላሉ ባለሙያዎች። የዛሬ 13 ዓመት የሰው ልጅ ይሄን ማውጣት ይጀምራል። So this has to change። እኛም በዚህ በሚቀጥለው ዓለም ውስጥ የድርሻችን መናው ደርሶን ከኬኩ የምንቋደስ ህዝቦች እንድንሆን ከፈለገ ይሄን future አስበን ዛሬ መስራት አለብን። ምንሸጣት ኢትዮጵያ፣ የምናስተዋውቃት ኢትዮጵያ ነገን ይሄን የምታመጣ መሆን አለባት። ኢትዮጵያ future ን ትገነዘባለች ብለን መሸጥ አለብን። የኢትዮጵያ ቀጣይነት፣ የኢትዮጵያዊነት continuity አንዱ እሱ ነው። ለምሳሌ ቅኝ ጊዜ አልተገዛንም። ትልቅ ነገር ነው። ትላንት አድዋ ላይ፣ ማይጨው ላይ፣ ከዛ ደግሞ ብዙ አራት አምስት እንትኖች ላይ ታይቷል ለቅኝ ገዢ እንደማንገዛ። ይሄ ትልቅ asset ነው፣ መቀጠል አለበት። World Bank ድርድር ላይ ምናምን ላይ ከኢትዮጵያውያን ጋር መደራደር አስቸጋሪ ነው ይባላል። ያለ አቅማችን በ actual economic capacity ያችን እና የምንይዘው አቋም አይገናኝም። ልባችን ሙሉ ነው። ትናንት ደግሞ የነበሩንን ትልልቅ ነገሮች አብረን፣ ምንድነው፣ ልጅ ሲታጠብ፣ ልጅ ካጠባችሁ በኋላ፣ ልጅ ያላችሁ ሰዎች እንደኔ፣ ምንድነው፣ ልጁን ካጠባችሁ በኋላ እንግዲህ ልጁን ይዛችሁ ነው ጣቢው የምጥሉት አይደል? የምትደፉት እንጂ ጣቢው ለመድፋት ስትሉ ልጁን ከጣላችሁት እንትን ነው። So እንደዚህ ያደረግናቸው ልጁን ከነ ጣቢው፣ ጣቢው ከነ ልጁ የጣልንበት አጋጣሚ አለ። ብዙ የኛ የነበሩ አሁን እኛ ጋር የሌሉ ነገሮች አሉ። አግኝተን ያጣናቸው ነገሮች አሉ። ወደብ ለምሳሌ ምንድነው፣ አግኝቶ ማጣት መጥፎ ነው። ከሁሉ በላይ ድሃ መሆን ይሻላል አግኝቶ ከማጣት ይልቅ ይላሉ ሰዎች። እና ወደብ እናንተና እኔ beach ቢያምረን፣ መዝናናት ቢያምረን እንግዲህ ቪዛ ጠይቀን ምናምን ነው አይደል? የምስራቅ አፍሪካ የቪዛ ቀጠና ምናምን የለም አይደል? ገና አልተጀመረም። የሆነ ሀገር ሄደን፣ የሆነ ቦታ ሄደን ተቸግረን ነው የምናየው። ግን የነበረን በሆነ ምክንያት ያጣነውን ነገር መልሰን ማግኘት፣ ትላንት የነበረ ግን መፍረስ ያለበት ጎታች ነገር ካለ ደግሞ ተለይቶ መፍረስ አለበት። ትላንትና ያስፈልገን የነበረ ግን የሌለን ደግሞ ያልነበረን ያኔም ቢሆን እንደ ቁምጣ ያጠረን ባለመኖሩ የተጎዳንበት ነገር ካለ እሱን ለይቶ ማወቅና እንዲኖረን መስራት ይጠይቃል። መጻኢውን ጊዜ ደግሞ ማወቅ፣ what is the future መረዳት፣ መዘጋጀት፣ ለዛ ስትራቴጂ ማበጀት፣ መፈጸምና መከታተል ያስፈልጋል። ከዚያም ህልምን መቀመር፣ ትርክቱን ማበጀት፣ ከዛ ህልሙን መሸጥ፣ በቁርጠኝነት መተግበርም ያስፈልጋል። ወደ ኋላ እንዳይመለስ consolidate ማድረግ፣ ማጽናት ያስፈልጋል። ማጥለቅ ያስፈልጋል። መከታተል ያስፈልጋል። Refinement እና improvisation ያስፈልጋል። ፍጥነትና ጥራት መጨመር ያስፈልጋል። በመጨረሻ legacy building ማለት ነው። የዚህ process ውስጥ legacy building ወይም ደግሞ አሻራን መገንባት ያስፈልጋል። የአሻራ የሚገነባው ደግሞ የትውልድ ድልድይ፣ በአንድ ትውልድና በሌላው ትውልድ መካከል ድልድይ መገንባት ያስፈልጋል። ያ ድልድይ ሲገነባ ደግሞ ህልም እንጋራለን። እንደዛ ሲሆን የዱላ ቅብብል ይኖራል። አዲስ የለውጥና የቀጣይነት ባህል ይኖራል። አብዮት ሳይሆን፣ አፍርሶ መስራት ሳይሆን መቀጠል ያለበት ይቀጥላል። መልካም ነገር መጥፎ ነገሩ ተቆርጦ ይጣላል ማለት ነው። የመደመር መሰረታዊያን መደመር ሰው የሚያስፈልገው ለምንድን ነው የሚደመረው? ለምንድን ነው የሚደመረው ሰው? ለምንድን ነው ሴቶች ከሆን ለምንድን ነው ባል የምናገባው? ወንዶች ከሆን ለምንድን ነው ሴት ሚስት የምናገባው? ባለቤት ምናችን እንትን የሚያስፈልገን ለምንድን ነው? ወንድም እህት፣ family ለብቻችን ዝም ብለን ሁሉ ነገር ለማናየው? አንደኛው የብቸኝነት ጉድለት ነው። ሁለተኛ የ specialization እርግማን። ኒውዮርክ ውስጥ፣ ኒውዮርክ ዩኒቨርሲቲ፣ ኒውዮርክ ስቴት ዩኒቨርሲቲ ውስጥ አንድ ልጅ ራሱን አጥፍቶ ይገኛል dormitory ውስጥ፣ እና ፖሊሱ ሮጦ ደረሰ። ተዉ፣ ራሱን ያጠፋበት ገመድ እንዳትነኩ ምናምን፣ አሻራ አነሳለሁ ምናምን አለ ፖሊሱ።
ከዛ lawyer ኡ መጣ። የትኛው አንቀጽ ነው የተላለፈው ይሄ ሰውዬ ምናምን ብሎ penal code ኡን ማገላበጥ ጀመረ። Psychologist ኡ መጣ። ይሄ ልጅ ራሱን ከማጥፋቱ በፊት ምን እያሰበ ነበር? ሞባይሉ ላይ ከማን ጋር ነው ያወራው? ምን ጽሁፍ ተወ ምናምን ብሎ psychoanalysis ሊሰራ ሞከረ። Sociologist ኡ መጣና ደግሞ ይሄ ልጅ የመጣበት ማህበረሰብ ራስን ስለማጥፋት የሚያስበው ምንድን ነው? ማህበረሰቡ የአንድን ሰው የአንድን ልጅ ራስን መጥፋት comprehensively ለመረዳት በሙያ እንኳን specialist ኦች በሙሉ ተደምረው ነው፣ አራቱ ሙያ ተደምረው ነው የተሻለ picture የምንሰጠው፣ የአንድን ሰው ሞት fully explain የምናደርገው ማለት ነው። ሌላው ችግር ለመተንተን ነው። ችግር ለመተንተን ችግር ከብዙ አንጻር ይገኛል። ከአሁን ከ sociologist ኦቹ አንጻር፣ ከ psychologist አንጻር፣ ከ lawyer ኡ አንጻር፣ ከፖሊስ አንጻር መተንተን ይላል። Solution design ማድረግ ከዚህ አንጻር ነው። አገራዊ ችግሮቻችን መደመር ይጠይቃሉ። ብዙ ችግሮች ናቸው። ችግሮቹ ብቻችን የምናሸንፋቸው አይደለም። እንደ አንድ ብሔር ብቻችን እንደ ከተማ ምናምን ይሁን እንደ ጎጣ impossible፣ መደመር ይጠይቃሉ። ዓለማዊ ፈተናዎችም አሁን የምንወጣቸው ሁሉም ፈተናዎች polycrisis ዘመን ነው። ምን ዘመን ነው? የሀያላን ፖለቲካና ፉክክር፣ great power politics እና rivalry ያለበት ጊዜ ነው። Polycrisis ያለበት ጊዜ ነው። Post human future ነው ያለው። ቴክኖሎጂ outpace እያደረገ ነው ከሰው ከመንግስት regulatory capability በላይ። ብዙ phenomena ዎች በድምር ተደምረን ካልሆነ በተናጠል ከሆነ የምንሸነፍባቸው እንትኖች ናቸው ማለት ነው። መደመር ምንድን ነው ያደረገው? የጎደለን ነው የሰጠን። የጎደለን ድልድይ ነው። የጎደለን ወንድማችንን አጠገባችን ያለ ሰው እንደ ወንድም አለማየት ነው። የጎደለን ቻንግና ኢንግ መሆናችንን አለመረዳት ነው። So ከዚህ ቀደም ያስፈልገን የነበረ ነገር ደግሞ ለወደፊቱ የሚያስፈልገን ነገር ነው። መደመር የግድ ያለፈውን ችግር ለማካካስ፣ ያለፈውን ችግር ለመወጣት ብቻ ሳይሆን፣ challenge respond ለማድረግ ብቻ ሳይሆን የሚቀጥለውን ነገር እንትን ለማለት በጣም important ነው። በዛ ላይ sentimental ያደርጋል። ተደምረን ነው አድዋ ላይ ያሸነፍነው እንጂ ግማሻችን ብሔር ብንዋጋ ሌሎቻችን እንትን ብንል አይሆንም ነበር። ተደምረን ነው ያሸነፍነው። መደመር arrogance ን ያስወግዳል። Strategic humility ያመጣል። ብቻዬን በቂ አይደለሁም፣ ሌሎች ያስፈልጉኛል። አጠገቤ ያለው ሰው ወንድሜ ነው። አጠገቤ ያለችው እህቴ ነች። ችግራችን አንድ ነው። እጣፈንታችን አንድ ነው። እድላችን አንድ ነው። ተግዳሮታችን አንድ ነው። ፈተናችን አንድ ነው ብሎ ማሰብ ይጠይቃል። ትልቁን picture ማየት ይጠይቃል። ፖለቲክስ ኢዝ ላይክ ኤ ኮል ማይን፣ ዩ ካንት ካም አውት ክሊን ኢፍ ዩ አር ኢን ኢት ይላሉ እንትኖች። Coal mine ላይ ብትገቡ፣ የዚህ ድንጋይ ከሰል ማዕድን ላይ የግድ ጥቁር ነገር ነክታችሁ unavoidable ነው። የፈለገ የኒንጃ ልብስ ለብሳችሁ ብትገቡ ይነካችኋል። ስለዚህ ፖለቲካ dirty ነው ምናምን ነው። መደመር ግን ያን ይቀይረዋል። ለ politics ያለን አመለካከት completely ይቀይረዋል ማለት ነው። So መደመር በአንድ ባለ አጽመ እድገቱ ምንድን ነው? በአንድ ወጣት ባለ አእምሮ ላይ የተጸነሰ ሀሳብ ሽል ነው። ቀስ በቀስ እንቁላል በእግሩ ይሄዳል ሆነ። አሁን ደግሞ መደመር መንግስት የሚመራበት፣ ፓርቲ የሚመራበት፣ በዙፋን ላይ የተቀመጠ አብሪ ኮከብ ነው። ኢትዮጵያ ውስጥ በዛ ምክንያት የሚገባ ተስፋ from agony to ecstasy ሲሆን የሁሉንም በር ያንኳኳ በጎ ጅምር ተፈጥሯል። ኢትዮጵያ ውስጥ ያለው ችግር low hanging fruit፣ ሳንንጠራራ የምንሸመጥጠው ፍሬ፣ የዛፍ ፍሬ፣ የዕፀ በለስ እንትን complex ችግሮች ነው ያሉብን። እነዚህ complex ችግሮች መደመርን አይነት complex solutions design ማድረግ ይጠይቃል ማለት ነው። ሌላው የመደመር ጥንካሬ የማያቋርጥ እድገት ማስመዝገቡ ነው። አንድ መጽሐፍ፣ ሁለት መጽሐፍ፣ ሶስት መጽሐፍ፣ presentation ምናምን እያለ እየተስፋፋ ነው። በጣም ትልቅ ነገር ነው። ሀሳብ እናመጣለን፣ አንጨርሰውም፣ አንጽፍም። ከጻፍንም አንድ መጽሐፍ ነው። እሱ መጽሐፍ ደግሞ የራቦ ክስ ነው። በደንብ አድርጋችሁ መደመርን ደጋግማችሁ ብታነቡት አስገራሚ መጽሐፍ ነው። እኔ ደጋግሜ ባነበብኩት ቁጥር በጣም ገርሞኛል። መደመር triangular እንትን አለው። አዲስ ሀሳብ ነው አንደኛ፣ አዲስ መንገድ ነው፣ አዲስ ባህልና አዲስ ተዋናኝ እንትን ይላል። አዲስ ትውልድ ተዋናኝ የሚሆንበት ነው። እናንተ አዲስ ባህል ማቋቋም ይፈልጋል። አዲስ ሀሳብ ነው፣ አዲስ መንገድ ነው። So ባለ ሶስት ማዕዘን እንትን ነው። እስካሁን መደመር ላይ እንትን አድርጎ መጽሐፍ የጻፈ ሰው አላየሁም እኔ ካላወቅኩ በስተቀር። አንዳንድ ሰዎች አሁን article የጻፉ ነው። በጣም ያስተዛዝባል። የኢትዮጵያ ምሁራን ያስተዛዝባል። ምሁራን ደግሞ እናንተን ያካትታል። መጽሐፍ መጻፍ ነበረባችሁ እስካሁን፣ ደግፋችሁም ተቃውማችሁም አንዱን ሊሆን ይችላል። የመደመር ትሩፋት አዲስ አይነት የትብብር አድማስና ስርዓት ፈጥረዋል። በሚያስፈልግበት ሁኔታ ቀለል ያለ ውስብስብ ያልሆነ ኮሚኒዝም ምናምን የሚባል እንትን በአንድ ድንጋይ ሁለት ወፍ ችግራችንንም ተስፋችንን እንድናጠናክር አድርጎናል። ከተናጠል እውነት ወደ ወል እውነት እንድንሄድ አድርጎናል። የዳርና የመሀል ሀገር ክፍልፋይ ያስቀረ አዲስ ጅምር እንዲፈጠር ሆኗል። አርበኞች፣ ተስፈኞች፣ ሁሌም ተማሪዎች የሆኑ ስብዕናዎች የሚጎሉበት ዓለም፣ ከድቅድቁ ጨለማ የብርሃን ፍላጻ፣ ከድንጋዩ ደግሞ አልማዝ እንዲገኝ፣ ተስፋ ከቆረጥንበት ከዚህ በኋላ ኢትዮጵያ የብሔር ብሔረሰብ ምናምን ምናምን ልዩነት ኢትዮጵያ አንድነትን completely እንትን ብሎ ኢትዮጵያ ትፈርሳለች በተባለበት ውስጥ ከድንጋዩ አልማዝን ከጨለማው ብርሃን ፍላጻን ያዋለደ አስተሳሰብ ነው ማለት ነው። የመደመር ፈተናዎች ምንድን ናቸው? እንግዲህ ፈተና ነው። ህይወት ፈተና ነው። ዝም ብሎ ሰጥ ባለ መንገድ የተሳካ ነገር የለም። ያለ ፈተና፣ ያለ ችግር፣ ያለ challenge የተሳካ ህልም የለም። መደመርንም ኢትዮጵያ ውስጥ ተግባራዊ የማድረግ ጉዞ በሳንካ በፈተና የተሞላ ነው። የራሱ የሆነ ፈተና አለው እንጂ ዝም ብሎ እንትን ምንድን ነው ፈተናው? አንደኛው multiple crisis ነው። ፖለቲካ crisis አለብን፣ ኢኮኖሚ crisis አለብን፣ ማህበራዊ crisis አለብን፣ security crisis አለብን፣ institutional crisis አለብን፣ cultural crisis አለብን። እነዚህ ሁሉ የተወረሱ ነው። መደመር እነዚህን ሁሉ ችግሮች አንድ ላይ ለመፍታት እየሞከረ ነው። እነዚህ multiple shock ኦች፣ እነዚህ multiple crisis መደመርን በቀላሉ ሳይሆን በፈተና ውስጥ ሆነ ተግባራዊ እንድናደርግ። ሽግግር ልዩ ባህሪዎች አሉት። ቀጥ ባለ መስመር የሚሄድ አይደለም። እዛና እዚህ ያለው open ended ነው፣ ሂደት ነው። በየጊዜው እያደገ እየጎለበተ የሚመጣ ነገር ነው። ነገርየው የምንረዳበት ደግሞ በአንጻራዊነት ነው ማለት ነው። ቅድም እንዳልነው የሀሳብ ችግር አለብን፣ የመዋቅር ችግር አለብን፣ የተቋም ችግር አለብን፣ የፖሊሲና ስትራቴጂ ችግር አለብን፣ የባህሪ ችግር አለብን፣ የ implementation። So ሪፎርሙ ሀልዮታዊ ሪፎርም ነው፣ መዋቅራዊ ሪፎርም ነው፣ ተቋማዊ ሪፎርም ነው፣ የፖሊሲና የስትራቴጂ ሪፎርም ነው፣ ስነ ባህሪያዊ behavioral reform ነው፣ implementation reform ነው። ይሄ too much reform ያደርገዋል። ሪፎርም ብዙ እንዲሆን ያደርገዋል። ችግራችን ብዙ ስለሆነ ይሄ ደግሞ የራሱ የሆነ challenge አለው። Isomorphic mimicry የሚባል አለ። ሁለት ኤሽያ ውስጥ የሚገኙ እባቦች አሉ። እባቦቹ ተመሳሳይ color ነው ያላቸው፣ በጣም ተመሳሳይ፣ ግን አንዱ venomous ነው፣ አንዱ ሌላ እንትን አይደለም። አንዱ መርዝ አለው፣ ገዳይ ነው፣ ሌላው ደግሞ የለውም። ገዳይ ያልሆነው እባብ፣ ምን መርዝ የሌለው እባብ color ኡ ሲመሳሰል ብቻ እንደ መርዝ እንዳለው እባብ እኩል ይፈራል። ብታዩት ምን መርዝ ያለው መርዝ ከሌለው መለየት ስለማትችሉ equally ትሸሹታላችሁ። So ይከበራል ማለት ነው ያኛው color ኡ ስለተመሳሰለ ብቻ ማለት። So ሆነን መገኘት አለብን። አሁን የይስሙላ መፈራት፣ የይስሙላ እንትን successful ሆነ መታየት አይደለም። የኢትዮጵያ ችግር deep rooted ነው። እኛ ውጤታማ መሆን ብቻ ነው ጠረጴዛው ላይ ያለው አማራጭ። ከዛ ውጭ ሌላው ውድቀት ነው ኢትዮጵያ ውስጥ። አሁን የጀመርነውን መንገድ ጥርሳችንን ነክሰን አጠናክረን አሳክተነው እንትን ነው እንጂ ሌላው። So እናንተ አሁን እንግዶቹን እንደ ትልቅ ፕሮጀክት ይዩት፣ national project። እናንተ የሆነ sales company እንትን አይደላችሁም። የሆነ የአፍሪካ መሪ ለሆነ ደግሞ የሆነ ሚኒስትርን አግኝታችሁ የምታወሩ ሰዎች አይደለም። አገር ገንቢዎች ናችሁ። አሁን እየሰራችሁት፣ ነገ ጠዋት የምትሰሩት፣ አሁን የምትሰጡት ስልጠና በድምር ከማንም ያልተናነሰ ለአገር ግንባታ አስተዋጽኦ የምታደርጉ፣ አገራችን legitimacy እንዲኖራት፣ ሰዎች ሊያዩት መጥተው ገንዘብ አግኝተን ችግራችን የምንቀርፍ ሊሆን፣ የቱሪዝም potential ኣችን እንጠቀም የሚያደርግ እንትን ነው። So አገር ገንቢዎች ናችሁ ማለት ነው። One or the other way you are contributing to nation building። በዛ ማየት ይጠይቃል። So እንቅፋቱም ደግሞ በርካታ ነው። Global፣ regional እና national መቀየር የሚፈልገው ነገር ብዙ ነው። በዛ ምክንያት አንድ አባባል አለ፣ "You cannot beat a turtle into moving." ኤሊን ብትመቱት አይንቀሳቀስም። ለምን? ልክ ስትመቱት ጭንቅላት ወደ ውስጥ ያስገባና ጠንካራውን ነገር ይሰጣችኋል። እየመታችሁት ብትውሉ ራሳችሁን ይደክማችኋል እንጂ እሱ ምንም አይሆንም። ጭንቅላቱን ካላገኛችሁት ምንም አታደርጉት። Resistance to change እንደዛ ነው። ወይም ደግሞ እንቁራሪትን boiling frog ምናምን የሚባል syndrome አለ። እንቁራሪቷን ውሃ ውስጥ አስገቧት፣ እንትን የሞቀ ውሃ ውስጥ አስገቧት። እዚህ ውስጥ ባስገባት ልክ እንደገባች ሲሞቃት ዘላ ነው የምትወጣው። ሰዎች ምን ያደርጋሉ? ይሄ ውሃ እያለ ትገባለች። ቀስ እያደረገ ይህን ውሃ እያፈሰሰ ቀስ እያለ እየሞቀ ይሄዳል። ከዛ ሳታውቀው ትቆያለች፣ እዛው ይገላታል። መጀመሪያ ግን ልክ በአንድ 100% መታችሁ ብታስገቧት ሮጣ ነው የምትወጣው፣ ታመልጣለች። So change ማምጣት የሚፈልግ፣ ህብረተሰብ መቀየር የሚፈልግ፣ መደመር ማምጣት የሚፈልግ ሰው ትዕግስተኛ መሆን አለበት። በጥንካሬው ላይ ይጫወተ ደካማ ጎኑን እያረመ መሄድ አለበት እንደ turtle ዋ ማለት ነው። የመደመር ብልጫ ምንድን ነው? አንደኛ አገር በቀል እውቀት መሆኑ ነው። በሀሳብና በምናብ ሀያልነት ማመኑ ነው። በሀሳብ እያደገ በማያቋርጥ ሁኔታ እያደገ መምጣቱ ነው። የሀሳብ ግልጽነት እየጨመረ መምጣቱ ነው። አውድና ራስን ማወቁ ነው። ትክክለኛ ጥያቄ ማንሳት መጀመሩ ነው። መሰረታዊ የሆኑ ችግሮችን መለየቱ ነው። ትክክለኛ የሆኑ መፍትሄዎችን ማበጀቱ፣ የራሱ የሆነ ትርክት ያለው መሆኑ፣ ትርክቱን በጥሩ ሁኔታ መሸጥ መጀመሩ፣ ስለ መጻኢው ጊዜ ያለው ግንዛቤ ከፍተኛ መሆኑ፣ ኢትዮጵያዊ ህልም ለማቋቋም እየሞከረ መሆኑ፣ ትክክለኛ የሆነ የለውጥ አካሄድ አረዳድ ስላለው ተተግብሮ ውጤት እያመጣ መሆኑ፣ ግድግዳን አፍርሶ ድልድይ መገንባት ላይ የሚያምን መሆኑ የመደመር በስተቀረነት፣ የመደመር exceptionalism ከሌሎች አንጻር እንትን ይላል። So ትንበያ፣ ኢትዮጵያ ምን ትሁን? የትውልዱ ዕጣ ፈንታስ ምንድን ነው? ሁለት ታላላቅ ምርጫዎች አሉ። ማነቆ ባበጀው ወጥመድ ተጠምዶ በማነቆ ውስጥ መቆየት አለያም ማነቆን በማምለጥ አዲስ ታሪክ ማበጀት። ሁለት ምርጫ አለን። Conflict trap ውስጥ እንቆያለን፣ poverty trap ውስጥ እንቆያለን፣ or ይህን አምልጠን ልማት፣ ዴሞክራሲ፣ ፍትሐዊ ተጠቃሚነት እናረጋግጣለን ማለት ነው። በእኔ እምነት ይሄ ትውልድ ከማነቆ ወጥቶ፣ የተበጀለትን ቀንበር በጣጥሶ ወጥቶ አዲስ ታሪክ ያስመዘግባል፣ አዲስ ባህል ያቋቁማል፣ ኢትዮጵያን የበለጸገች ያደርጋል። ይሄን የማድረግ ፕሮጀክት ያሰካል። እንዴት እንደዚህ ያለ ብዙ ምክንያቶች አሉ። አንደኛ፣ ግድግዳን አፍርሰን ድልድይ እየገነባን መሆኑ ተበታትነን እንትን እንዳንል፣ የአንድነታችን የአንድነት ሀያልነት እንድንረዳ፣ አብረን እንድንሰራ ያደርገናል። ሁለተኛ፣ ለውጡን የያዝንበት ያለው መንገድ ጥልቀቱ፣ ፍጥነቱና ጥራቱ እየጨመረ መሄዱ ትልቅ እንትን ነው። ከዛ ደግሞ ስለ አሻራ ፖለቲካ መጨነቃችን ነው። የኋላ አስረጂ ታሪካችንም አድዋ ላይ ምን ያመጣ ነው? ስንፈልግ ቆርጠን የተነሳንለታ ከ trap ኡ እንደምናመልጥ፣ ኢትዮጵያ የተለየ capability እንዳላት ያሳያል። ከ trap ኡ የማምለጥ የተለየ capability አላት። በዛ ላይ ችግራችን ምንድን ነው? Nation building አልተጠናቀቀም፣ state building አልተጠናቀቀም፣ የተቋማት ግንባታ ውድቀት ነው ብለን ለይተናል። So ችግሩ ለይተነዋል። እዛ ላይ ተመስርተን ደግሞ ዋነኛ ችግሮቻችን ለይተናል። መሰረታዊ ችግሮቻችን አውቀነዋል። ትክክለኛ ጥያቄ እያነሳን ነው። ትክክለኛ መፍትሄ ማበጀት ጀምረናል። በሀሳብ ጥራትና ኃይል ማመን ጀምረናል። የምናብ ኃይል አለን። ራስን ማወቅና አውድን መረዳት ጀምረናል። የነበረና እስካሁን ድረስ የዘለቀን ጠንካራ እንትን ካስቀጠል፣ ደካማ ጎናችን በመለየት ማስቀጠል፣ ጥሩ ጠንካራ ጎናችንን በመለየት ማስቀጠልና አስጠብቆ ለሚቀጥለው ትውልድ ማሻገር፣ ትላንት ኖሮን በአንዳች ስህተት ያጣናቸው ነገሮች ዳግም ቆጥሮ ማወቅና መልሶ ማግኘት፣ ትላንት የነበረን ግን ደግሞ መፍረስ ያለበት የተሳሳተ ነገርን በመለየት ማፍረስና ቆርጦ መጣል፣ ትላንትና የጎደልና ያልነበረንን ቆጥሮ በማወቅ ማሟላት፣ መጻኢውን ጊዜ ማወቅ፣ መረዳት፣ መዘጋጀት፣ ስትራቴጂ ማበጀት፣ መፈጸምና መከታተል፣ ህልምን መቀመር፣ ትርክትን ማበጀት፣ መሸጥ፣ በቁርጠኝነት መተግበር፣ ወደ ኋላ እንዳይመለስ ማድረግና ማጽናት። ወደ ኋላ እንዳይመለስ የሚደረገው በ deepening ነው፣ በማጥለቅ ነው፣ መሰረቱን በክትትል ነው፣ refinement ነው፣ speed ና quality ን በመጨመር ነው። አሻራ፣ ከዛም ለአሻራ በመስራት፣ አሻራ በመገንባት እነዚህ ሁሉ እንደምንችል ያሳዩናል። ፉኩያማ ምን ይላል መሰላችሁ? ፉኩያማ አገሮች ለምን ይሳካላቸዋል ይልና ብዙ ነገር ይዘረዝርና አንዷ ላይ እድል የምትላለች፣ እንደ theory ማለት ነው። እድለኛ ነው አይደለም ግለሰብ ይባላል። አገሮችም እድለኛ ሁሉን ነገር አሟልተው ምንም ነገር የጎደላቸው ነገር የሌለ ከተሳካላቸው ከሚባሉ ሀገራት ጋር በቂ ነገር ያላቸው አገሮች ግን በእድል ምክንያት፣ ሌላ ምንም ምክንያት ተመራምሮ ምናምን ቢባል፣ በዚህም በዛም ቢባል ምክንያት ታጥቶለት እድል ነው፣ በእድል ምክንያት ነው fail ያደረጉት ተብሎ ቀርቧል። So እድል እንደ theoretical ፉኩያማ introduce ያደርገዋል። እኛም ሁሉን ነገር አሟልተን እድል ካልቀናን ችግር ውስጥ እንገባለን። በለስ ከቀናን እንትን እንላለን። እድል እንዲኖረን ደግሞ ምን ይደረጋል? በጎ ነገር ማሰብ፣ በጎ መስራት፣ በዛ ላይ ጸሎትና ዱዓ ማድረግ ነው። እስካሁን ያለን እድል ጥሩ ይመስላል። አመሰግናለሁ።